ሰላም ሰላም ለሁላችሁም እዛ በያላችሁበት ላላችሁት ሁሉ የፌስቡክ ጓደኞቼ፣ እንደዚሁም ይህንን መልእክት ለመከታተል ጊዜያችሁን ሰጥታችሁ ከኔ ጋር አብራችሁ ለመቆየት የወሰናችሁ ሰላምታዬ በያላችሁበት ይድረሳችሁ። ዛሬ እንግዲህ ሁለት አጀንዳ አለን። በዛ ሁለት አጀንዳ ላይ አንዳንድ ንግግሮች፣ አንዳንድ ማብራሪያዎች ለመስጠት ፈልጋለሁ። ማለትም በትላንትናው ዕለት በአንድ የኦርቶዶክስ ቄስ አንድ የተነገረ ነገር አለ። እሱን አሰማችኋለሁ። ከዛ በኋላ ደግሞ ያው 360 እነ ኤርሚያስ በትላንትናው ዕለት የኦሮሞ ፓርቲዎችን መፈራረም ምክንያት በማድረግ የሰጡትን አስተያየትና የተናገሩትን ከምን ጋር ሊያያይዙት እንደሞከሩ ያለውን ነገር እናያለን። ምንድን ነው ከጀርባው ያለው የሚለውን ለማየት እንሞክራለን። እና በእነዚህ ሁለት ነገሮች ላይ በምንችለው መልኩ በስፋት እናንተም አስተያየታችሁን ትልኩልኛላችሁ። እኔም ደግሞ የምችለውን ለመግለጽ ሞክራለሁ። ማለትም የተሰማኝን ማለት ነው። ስለዚህ ትላንትና የጠየቃችሁኝ ብዙን ጊዜ መሴጃችሁን በኋላ ስጨርስ ነው ማየው እና እኛ የደርግ ልጆች አይደለንም፣ እንዴት ምን እናድርግ፣ ይህን መስማታችን እንዴት ነው ምናምን ያላችሁን አንድ ሶስት አራት ልጆች አላችሁ። ያንን መልስ ለመስጠት ያንን የነገርኳችሁ ምንድን ነው compare እንድታወዳድሩት ነው። ከዚህ መንግስት ጋራ ያለፈው መንግስት የኃይለ ሥላሴ መንግስትን ስለማታውቁት ያንን አይታችሁ ሰዎች ፖለቲከኞች የሚነግሯችሁ ይሄ መንግስት ይሄ አገዛዝ ከመጣ በኋላ እቻ ሀገር ከፍተኛ ችግር እንደደረሰባት አድርገው የሚተርኩላችሁን ነገር no፣ ውሸት ነው። ከዚህ በፊትም ኢትዮጵያ ውስጥ እንዲህ አይነት ነገር ተሰርቶ ነበር። እንዲህ አይነት ታሪክ አለ። እንዲህ አይነት መንግስታት ነበሩ። ይህንን የመጀመሪያ ኃጢአተኛና ኩነኔውን ሁሉ ለዚህ ሰውዬ ለመስጠት አትሞክሩ የሚለውን እንድታገናዝቡ ነው። አንድ ያ የተነገራችሁ ማለት ነው። ስለዚህ ያንን በስፋት እናይበታለን። ትንሽ ሰዎች ገባ ገባ እስከሚሉ አንድ ሁለት ሶስት ደቂቃ እና ይህን ሰውዬ ለመንካት ብዙ ጥረት እየተደረገ ነው። ያው ትላንት እንደነገርኳችሁ ቄሱም ተነስቶ ፖለቲከኛውም ተነስቶ ሁሉም ልጁም ሽማግሌውም አዋቂውም መሀይሙም ምሁሩም ያው ጣቱን የሚቀስረው እሱ ላይ ነው። ስለዚህ ስራውን መስራት እንዳይችል ለማድረግ ነው፣ ሁሉ ለማደናቀፍ ነው። ስለዚህ ነገሮችን እያወሳሰቡ የሚሄዱበት ጉዳይ በጣም አደገኛና አደገኛ ስለሆነ ይህንን ነገር እነሱ የሚረጩትን መርዝ እነሱ የሚዘሩትን ዘር እንዳያፈራ ማምከን ነው የኛ ስራ። እነሱ ዛሬ አንድ ነገር ይናገሩ፣ በተናገሩት ላይ እኛ ደግሞ ያ ነገር በሰው ጭንቅላት ውስጥ ገብቶ ስራውን እንዳይሰራ እናመክናለን በምንችለው። ያንን ነው የምንታገለው የምንችለውን ለማድረግ። ስለዚህ ይሄ ነው እና በተቻለን አቅም ሁልጊዜ በጽሞና ማየት አለብን ነገሮችን። ይህንን ነው ልላችሁ የምፈልገው፣ ሌላ ነገር አይደለም። አሁን አንድ ሁለቱንም አሰማችኋለሁኝ በምችለው መልኩ።
Oh, yeah. Those are the actual
ኧረ ተው ባትነኩኝ ምን አለበት ባካችሁ ሰዎች ስራዬን ልስራበት። ኧረ ተው ባትነኩኝ ምን አለበት ባካችሁ ሰዎች ስራዬን ልስራበት።
ይሄ ለአብይ ነው።
የሰው ሐሳብ አመረረ በጠቆጠ የከረረ ሰው ችሎታው በያለበት ሰርቶ ቢኖር ምን አለበት? ነገር ሲጭር ስራ አይሰራ ሌላውንም አያሰራ። ኧረ ተው ባትንቁኝ ምን አለበት? እባካችሁ ሰዎች ስራዬን ልስራበት። ኧረ ተው ባትንቁኝ ምን አለበት? እባካችሁ ሰዎች ስራዬን ልስራበት። አይምሮ በነገር ሰክሮ በወሬ ከሆነ ኑሮ ምን ሊበጅ ነው ምን ሊጠቅም በስራ ካልሆነ ጥቅም? ባላቅሜ ሰርቼ ስራ ለሀገር ጥቅም ላፈራ ነው እንጂ እኔ የባከንኩኝ ምን አለበት ባትንቁኝ። ኧረ ተው ባትንቁኝ ምን አለበት እባካችሁ ሰዎች ስራዬን ልስራበት። ኧረ ተው ባትንቁኝ ምን አለበት እባካችሁ ሰዎች ስራዬን ልስራበት። የተንኮል ምንጩ ይደፈን ስራ ሰርተን መኖር አርፈን ይሻለናል። ስራ ስሩ ጥቅም ይገኛል ካፈሩ። ፍቅር ሰላም ከኛ ጋራ አስወጥተው ባላጋራ እንደየ አቅማችን ሰርተን መኖር ነው የሚጠቅመን። ኧረ ተው ባትንቁኝ ምን አለበት እባካችሁ ሰዎች ስራዬን ልስራበት። ኧረ ተው ባትንቁኝ ምን አለበት እባካችሁ ሰዎች ስራዬን ልስራበት። ኧረ ተውኝ ባትንቁኝ ምን አለበት እባካችሁ ሰዎች ስራዬን ልስራበት።
Okay፣ እና አሁን ምንድን ነው ዛሬ መናገር የምፈልገው፣ ሁላችንም እምነት አለን። ሁላችንም የሃይማኖት ተቋሞች የምናከብራቸው አሉን። የራሳችንም ባይሆን ደግሞ በሀገራችን ውስጥ ያሉትን የእምነት ተቋሞች፣ የእምነት አባቶች እናከብራለን። ይሄ ግድ ነው ለሁላችንም። ለምን? የኢትዮጵያ ባህልና ታሪኳን በመቻቻል ላይ ያተኮረ ነው። በመቻቻል ነው እስከ ዛሬ ድረስም እዚህ የደረስነው። ስለዚህ ይሄንን አንዳችን ለአንዳችን የምንከባበርበትን፣ አንዳችን የአንዳችንን ሃይማኖት በ positive አይን እየተመለከትን ለራሳችን የሚጠቅመንን ለሀገራችን የሚጠቅመንን ነገር በመተሳሰር በመያያዝ የምንኖርበት ሁኔታ ነው። ዛሬ ግን ፖለቲካ በእምነት ውስጥ ገብቷል፣ ተቀላቅሏል። ብዙዎቹ እምነቱን የፖለቲካ መጠቀሚያ እያደረጉት ነው። ብዙዎቹ ለምን ብዙ ህዝብ የእምነት አባቶችን፣ ይሄ ባህላችን ነው። እንኳን የእምነት አባቶችን አይደለም ታላላቆቻችንን ጎረቤቶቻችን ነው ያሳደጉን። ባያውቁን እንኳን የማይሆን ስራ ስንሰራ በልጅነታችን ማንም ትልቅ ሰውም ተቆጥቶን ወደ ቤት እንድንሄድ አድርጎን ምናምን። ይህ ማለት ምንድን ነው? ባህላችን እናከብራለን የእምነት አባቶችን። ግን የእምነት አባቶች ደግሞ ሲሳሳቱ መሳሳታቸውን ልንነግራቸው ይገባል። የግድ ነው። መሳሳታቸውን ማሳወቅ አለብን፣ መንገር አለብን። የግድ የእምነት አባት ስለሆኑ ብቻ የሆኑ ፖለቲከኞች ተጠግተው የነገሯቸውን በአደባባይ ወጥተው ለህዝብ የሚያስተላልፉ ከሆነ ያ አደገኛ ነገር ነው። በጣም አደገኛ ነገር ነው። ስለዚህ ይህንን ነገር ሁላችንም በጣም በጥንቃቄ ልናየው ይገባል። በሙስሊሙም ይሁን በክርስቲያኑም ይሁን በማንኛውም በፕሮቴስታንቱ፣ በኦርቶዶክሱ። አዎ፣ ሁልጊዜ በኦርቶዶክስ ተዋህዶ በኩል ምን ያህል ህዝቡ ለእምነቱ ያለውን ቀናኢነትና ለእምነቱ ያለውን ክብር እናውቃለን። እኔም ጭምር ኦርቶዶክስ ነኝ። ግን ሁላችንም እምነታችንንም ይሁን በህይወት የሚጠየቀውን ተምሮ ስራ ይዞ አግብቶ ወልዶ የልጅ ልጅ አይቶ መኖር የሚቻለው፣ ማንኛውንም ነገር ሰርቶ ማፍራት የሚቻለው፣ መማር የሚቻለው ሀገር ስትኖር ነው። በሀገር ላይ ሲሆን ነው። ሀገር ከሌለ ይሄ ሁሉ የምንላቸው ነገሮች ሁሉ ሊኖሩ አይችሉም በፍጹም። ስለዚህ እዚያ ጋር ሀገር የጋራችን እስከሆነ ድረስ የኔ የኔ የምንለው ነገር የለም። በጋራ ነው መንከባከብ ያለብን፣ በጋራ ነው መጠበቅ ያለብን። ስለዚህ የሃይማኖት አባቶች ሲነገራቸው ስህተታቸው እምነቴ ተነካ በሚል ምንጮ ሰዎች ተሳስተናል። በጣም ተሳስተናል። በጣም። ስለዚህ አሁን በተዋህዶ በመጀመሪያ ደረጃ ብዙዎቻችሁ ማወቅ ያለባችሁ ምንድን ነው? ኦርቶዶክስ ተዋህዶ ኢትዮጵያ ውስጥ ብቻ ያለ እምነት ነው። ተዋህዶ ኢትዮጵያ ውስጥ ብቻ ነው ያለው፣ በሌላው ዓለም የለም። ይህን እንድታውቁ ያስፈልጋል። የኢትዮጵያ ኦርቶዶክስ ብቻዋን የምትከተለው እምነት ነው ተዋህዶ ማለት። ኦርቶዶክሶች በዓለም ላይ ከስድስት ከሰባት በላይ አሉ። ራሻ አለ፣ ግሪክ አለ፣ ቱርክ አለ፣ ሶሪያ አለ፣ ብዙ አሉ ከስድስት ከሰባት በላይ። ግን ተዋህዶን ግን የኢትዮጵያ ኦርቶዶክስ ብቻ ነው የምትቀበለው። ለምን? መጽሐፍ ቅዱስ ሶስት አይነት ነው። ሶስት አይነት ነው ማለት የተለያየ ትርጉም አለው አይደለም። ግን 66 አህዱም ይባላል። 66 አህዱ ማለት ዓለም የሚጠቀመው መጽሐፍ ቅዱስ ነው። ፕሮቴስታንቱም ካቶሊኩም ምኑም ብዙዎቹ የሚጠቀሙት፣ ዓለም ላይ ያሉ የክርስቲያን እምነቶች የሚጠቀሙት 66 አህዱ ነው። 71 ነው 72 አህዱ የሚባለው ደግሞ የኦርቶዶክስ ተከታዮች በዓለም ላይ ራሻም ያሉ ግሪክም ያሉ የሚጠቀሙበት ነው። የኢትዮጵያ ኦርቶዶክስ 81 አህዱ የሚል ነው። 81 አህዱ በዓለም ላይ ከኢትዮጵያ በስተቀር ማንም የለውም። ማንም በመጽሐፍ ቅዱስ ላይ ማንም ሰው የፈለገውን መጨመር አይችልም፣ መቀነስ አይችልም። ግን በዓለም የመጽሐፍ ቅዱስ ማህበር በስብሰባ እንዲህ እንዲህ አይነት ነገር በመጽሐፍ ቅዱስ ላይ ጨምሮ ህዝቤን ማስተማር እፈልጋለሁ በሚባልበት ሁኔታዎች ታሪክ፣ ቅርስ ታይቶ ለኢትዮጵያ ኦርቶዶክስ፣ ለዚህም ነው ተዋህዶ ኢትዮጵያ ኦርቶዶክስ ተዋህዶ ኦርቶዶክስ የተባለው ከሌላው ራሱን ለመለየት ነው። ለምን? ያ አይነት 81 አህዱ ሌሎች ዓለሞች ስለማይጠቀሙበት ማለት ነው። እንደ መጽሐፍ አስቴር ምናምን ምናምን መጽሐፍ ቅዱስ የተካተቱ ጴንጤዎች አሁን ኢትዮጵያ ውስጥ ጴንጤዎች ማይጠቀሙበት ማለት ነው። ግን በ66ቱ ሁሉም አንድ አይነት ይዘት አላቸው። በእነዚህ አህዱ ግን የተጨመሩ የተጨመሩ በኦርቶዶክስ ደግሞ አብዛኛውን ብዙ የተጨመሩ ነገሮች አሉ፣ ሌላው ዓለም የማይጠቀምበት። ስለዚህ የኢትዮጵያ ኦርቶዶክስ 40%፣ 60%፣ 50% ከኢትዮጵያ population፣ ያን ብቻ population በዓለም ላይ ያለው እምነት ሁሉ ኪሳራ ሆኖ የኛ ብቻ ነው ትክክል፣ እኛ ብቻ ነን የሚለው ነገር እዚህ ጋር መረዳት መቻል አለባችሁ። ያ በፍጹም አይሰራም። ሌላውን እምነት ማክበር አለብን፣ የእኛም እምነት እንዲከበርልን ማለት ነው። ስለዚህ በትላንትናው ዕለት አንድ ጳጳስ ቄስ የተናገሩትን እናያና በዛ ላይ ለምን እንደዛ ማለት ተፈለገ፣ ለምን ይሄ ነገር እንዲነገር በአደባባይ ያውም በበዓል በንግስ ላይ እንደዚህ አይነት ነገር ለምን እንዲነገር ተፈለገ ብለን ስናይ ተልኮ አለው። ሰርጸው የገቡ ሰዎች አሉ። ስለዚህ ያን አሰማችሁና እንደገና ደግሞ የኢሳት እንትናን የኤርሚያስን አሰማችሁና ከዛ በኋላ በሱ ላይ ደግሞ ተንተርሰን እናወራለን።
በእውነት አሁን መንግስት የያዘውን አቋም ያስተካክል፣ በግልጽ ኢህአዴግ ያስተካክል። እውነት ለመናገር አዳምጡኝ፣ አዳምጡኝ። እኔ ለኔ እንዳንሰጥ የኢህአዴግ መከፋፈል አደጋ ነው ለሀገር። የፈረጠመ አደራ የሚቀበል ፓርቲ ሳያዘጋጅ እኒህ መሰነጣጠቅ፣ አንተ ነው የሰረቅከው፣ አንተ ነው የበላው ተብሎ አሁን መለያየት ይህ አደራን ወደ ትውልድ እንዳናሸጋግር ማነቆ ነው። ኢህአዴግ ሊያስብበት ይገባል። የኢትዮጵያን የሀገራችንንም በዓል እያከበርን ነውና ሀገራን የሚመራና የሚያስተዳድር መንግስት ሊያስብበት ይገባል። የእነርሱ መፈረካከስ አደጋ ነው፣ ለቤተ ክርስቲያን አደጋ ነው። እነገሌ ናቸው፣ እነገሌ ነበሩ እንዲህ ያደረጉት የሚለው አሁን የሚጠቋቆሙበት ሀሳብ ለእኛ አይገባንም፣ አይጠቅመንም። ነውሩን በዝግ ቤት አርሞ ኢትዮጵያን በአግባቡ መርቶ ደህንነቷን አስከብሮ አደራን ወደ ትውልድ ሊያሸጋግር ይገባል ይሄ መንግስት። ብዙዎቹ ድርጅቶች ስም ለውጠዋል። ኢትዮጵያውያን በዚህ የምንታለል አይደለንም። ግብር ለውጡ፣ አስተሳሰብ ለውጡ። አስተሳሰብ ለውጡ። የስማችሁ መለወጥ አገር አያቀናም።
Okay፣ ይሄ እንግዲህ አይታችኋል። ኢህአዴግ ማንም ስም የለው እንትን ያለ የለም በአሁን ሰዓት። በቀደም ለታ ዶክተር አብይ ኢህአዴግ ተበትኖ እንደገና በብልጽግና ለኢትዮጵያ ብልጽግና በሚል አዲስ ፓርቲ እንደሚያዋህዱ፣ የዘረኝነት ፓርቲ ቀርቶ ማንም ሰው በዘሩ ሳይሆን በዜግነቱ፣ በአስተሳሰቡ፣ በችሎታው አገር መምራት እንዲችል ከተለያዩ ፓርቲዎች ከሶማሌውም ከቤኒሻንጉሉም ከምኑም የተወጣጡ አንድ ላይ ውህድ ፓርቲ ተመስርቶ ኢትዮጵያን በዘር፣ ለምን ኦፒዲኦ የኦሮሞ ፓርቲ ነው። አንድ የኦሮሞ ፓርቲ የመላውን ብሔር ብሔረሰቦች በዘር ፓርቲ ውስጥ ሆኖ ማስተዳደር አይችልም። ስለዚህ ያንን dissolve አድርጎ ሌላውን ጨምሮ አንድ ላይ ለማስተዳደር ይሄንን በማምጣቱ ብልጽግና አለ። ግን ይሄ አሁን ስም ለምን መቀየር፣ ይሄ የጎሪጥ ንግግር ገብቷችኋል። ማንም ፓርቲ በአሁን ሰዓት ስሙን የቀየረ የለም ከዚህ ፓርቲ በስተቀር። Direct ይህንኑ ፓርቲ ለመናገር የተፈለገ ነው። ሌላው የኢህአዴግን መፍረስ የማይፈልጉ እነማን ናቸው? የኢህአዴግን መፍረስ የማይፈልጉ ህወሓትና በኦሮሞና በአማራ ጽንፈኛ እንደ አብንና እንደ ኦነግ ያሉ ጽንፈኛ አክራሪ እንትኖች ያ ፓርቲ እንዲፈርስ አይፈልጉም፣ ህወሓትን ጨምሮ ማለት ነው። ለምን? የዘር ፖለቲካ ማካሄድ ስለሚፈልጉ ነው። ስለዚህ የኢህአዴግ መፍረስ ለኢትዮጵያውያኖች በአንድነት ለምናምን በፍቅር ለምናምን ይጠቅመናል እንጂ የሚጎዳን ነገር የለም። አዎ፣ ግን ይሄ እንዳይሆን ህዝቡ ይሄን የውህደት ይሄን አዲስ የዘርን ትቶ በዜግነት ላይና በጭንቅላትና በእውቀት አገር የምትመራበትን ፓርቲ እንዳይቀበል በፍጹም የኢህአዴግን መፍረስ አንቃወማለን፣ መሆን የለበትም። ስም ብትቀይሩ ለኛ የሚጠቅመን ነገር የለም፣ በስም መቀየር እኛን አታታልሉንም ብሎ በሚሊዮን የሚቆጠር ህዝብ በተሰበሰበበት ቦታ እንዲህ አይነት የፖለቲካ ንግግር አስፈላጊ አይደለም። በእኔ በኩል፣ አዎ፣ በእኔ በኩል አስፈላጊ አይደለም። እችን ይዘው ነው ትላንትና 360 ሀብታሙ ምን ያላቸውና እንትና መሳይ እንትን መሳይ አልኩ ማን ነው ሶስቱ በዚህ አርስት ላይ ሲናገሩ ሰምታችኋል። ለምን ይሄ ከአማራ አክራሪዎች ቄሶችን ተጠግተው ለህዝቡ ይሄን መልእክት እንዲያስተላልፉ የሚሰጣቸው አጀንዳ። ስለዚህ ይሄንን አንድ እንቃወማለን። በጣም ልናስብበት ይገባል። ሌላው ደግሞ በአንድነት ሰዎች አንድ ሲሆኑ እነ ኤርሚያስ ጀምሮ ኢሳት እያሉ ፓርቲዎች በዝተዋል። አንድ መሆን አለባቸው፣ መጠጋጋት አለባቸው። በሀሳብና በ idea አንድ ለመሆን የተለያየ እንትን ያላቸውን ወደ አንድ አሰባስበው አንድ ላይ ቢዋሃዱ ነው ለሀገራችን የሚጠቅመው ሲል የነበረ ልጅ ነው ብዙዎቻችን። ዛሬ ግን ትላንት የኦሮሞ እንትኖች አንድ ላይ በመፈረማቸው ከዚህ በፊትና ኢዜማም እንትን አድርገዋል። ብዙዎቻችን እንደዛ ስንል የነበረውን ዛሬ ሆኖ ሲታይ ደግሞ ምን አይነት ምላሽ እንደሰጠን እናያለን።
ኦሮሞ ድርጅቶችን ከኢትዮጵያ አልፈው አንድ መሆን አለብን፣ መሰባሰብ አለብን ያለው።
ኦህዴድ ይሄን እያደረገ ነው። የኦሮሞ ድርጅቶችን የኢትዮጵያን ስልጣን ለማሸነፍ ፊርማ እየተፈራረሙ ነው። ዛሬ እርግጥ የታረደ በሬ የለም፣ አላየውም። የተቀባ ደም አላየውም። ፊርማ ብቻ ነው ያየው። ኦህዴድ ይሄን እያደረገ ብአዴን ምን እየሰራ ነው? ብአዴን በአማራ ጉዳይ ከሚንቀሳቀሱ፣ በኢትዮጵያ ጉዳይ ከሚንቀሳቀሱ ኃይሎች ጋር የጋራ ግንባር፣ የጋራ አንድነት የማይፈጥርበት ምክንያት ምንድን ነው? አብንን በጠላትነት ሊያይ ነው? ኢትዮጵያ የሚሉትን በጠላትነት ሊያይ ነው? ይሄ ከሆነ ነው አደጋ የሚመጣው። ስለዚህ ማንቃት ያስፈልጋል ብአዴንን። የምትደግፈው ሁሉንም አንድ ላይ እንዲያሰባስብ ነው መደገፍ ያለበት። አለበለዚያ የአማራ ክልል አልፎ ኢትዮጵያም ትዳከማለች፣ አንድነቷ ይዳከማል። የአካባቢ ኢኮኖሚ፣ የኢትዮጵያ ኢኮኖሚ ይዳከማል፣ የአካባቢ ኢኮኖሚ ይዳከማል። ውድቀት ነው የሚከሰተው። የእርስ በራስ ግጭት ይካሄዳል። እነዚህ ኃይሎች፣ ይሄን ለመስራት የተቀናጁ ኃይሎች ትላንት እንዳነሳሁት በጋራ የጋራ ዓላማ አላቸው፣ የተናጠል ዓላማ አላቸው። ህወሓት አንዱ ነው። የኦሮሞ አክራሪዎች ሁለተኛው ነው። ድርጅቶቹን ጨምሮ፣ ኦህዴድን ጨምሮ፣ በኦህዴድ ውስጥ ያሉ የኦነግ ኃይሎች majority ው። እነዚህ ኃይሎችና የውጭ ኃይል፣ ኢትዮጵያ ሰላም እንዳትሆን የሚፈልግ የውጭ ኃይል የጋራ ግንባር ፈጥረው ነው እየተንቀሳቀሱ ያሉት። Triangle ፈጥረው ነው እየተንቀሳቀሱ ያሉት። ክብን ያደረጉት፣ triangle ውስጥ ያለ ክብን ያደረጉት። ይሄንን ለመከላከል የግዴታ ብአዴን ከሳጥኑ ውጪ out of the box ማሰብ መጀመር መቻል አለበት። የታሰሩትን ሰዎች ያለ ቅድመ ሁኔታ ማስፈታት አለበት። ከዳውድ ኢብሳ በላይ ጥፋት የሰራ፣ አገር የገደለ አለ፣ 20 ባንክ የዘረፈ አለ። ግን እነማን ነው? እነ ክርስቲያንን ያሰረው? በሀሳብ ልዩነት ሊኖር ይችላል። ዛሬ በየቦታው ኦሮሚያ ክልል እኮ መንገድ ላይ መሄድ አይቻልም። የቄሮ መዋቅር መንገድ ላይ አያስኬድህም። ነገር ግን ወደ ጋራ መጥተው የስልጣንን ለማስጠበቅ አንድ ላይ እየሰሩ ነው ያለው። እዚህ ደግሞ በትንሽ በትልቁ እያመጣህ እስር ቤት እየከተትክ ነው ያለው። ስለዚህ ብአዴንን ማንቃት ያስፈልጋል። በብዙ ቦታዎች ላይ የመጣ ትግል ነው። ደብረ ጽዮን፣ እኔ የደብረ ጽዮንን መግለጫ ያየሁት የአገው ብሔራዊ ሸንጎ ከሰጠው መግለጫ ውስጥ ነው የወሰድኩት። አንዳንድ ሚዲያዎች አይቻለሁ፣ ግን የአገው ብሔራዊ ሸንጎ በሰጠው መግለጫ፣ ሶስቱ ሰዎች በሰጡ መግለጫ ላይ ቅድም
Okay፣ ብዙ ነው የሚናገረው። እዚህ ጋር በጣም ልንረዳ የሚገባው ምንድን ነው? እዚህ ጋር የሚለውን ሰምታችኋል። አብን ምን ይሰራል? አብን ከእንትና ብአዴን ምን ይሰራል? ከአብን ከምናምን ጋራ አንድ ላይ ተሰባስቦ ውህደት ለምን አይፈጥርም? እዚህ ጋር አማራው ውህደት እንዲፈጥር፣ እዚህ ጋር ኦሮሞ ውህደት ሲፈጥር ለምን እዚህ ጋር ለምን እዚህ ጋር ሰው ውህደትን እነሱ እንደተዋህዱት እኛም እንዋህድ። Okay፣ አንድ ነገር ነው። እነሱ አንድ ላይ የተሰባሰቡ ነው። ስለዚህ እኛም እንሰባሰብ ጥሩ ነገር ነው። የእነዚህን መሰባሰብ አውግዘህ ያንተን እንደገና ለምን አንሰባሰብም ማለት ይሄ positive ነገር ውስጡ የለም። በመጀመሪያ ደረጃ positive ነገር ውስጡ የለም። አንድ አሁን የተፈለገው አንድ ነገር ነው። አብን ላይ እንትና ብአዴን ላይ የአማራውን ህዝብ ማስነሳት ነው ዋናው target ኡ። የአማራውን ህዝብ በነደመቀ ላይ ማስነሳት ነው። ያ ለምንድን ነው የተፈለገው? እነ ደመቀንና ኦፒዲዮንና አብን እንትንን የአማራውን እንትን ማለያየት ነው የተፈለገው። የነሱ ውህደት አይፈለግም። የነሱ አንድ ላይ መስራት በፍጹም አይፈለግም። ስለዚህ ህዝቡ ተጽዕኖ አድርጎ እነዚህን ሰዎች ወደ ዘረኝነት አምጥቶ ከአብይ ከኦህዴድ ለመለየት የሚሰራ ስራ ነው። አዎ፣ እዚህ ጋር ስለ ኦነግ፣ ስለ እንትና፣ ስለ ክርስቲያን ይናገራል። ስንት ጽንፈ እንትኖችን የሀገሪቱ ኢታማጆር ሹምና የክልል ፕሬዝዳንቶች እንዲገደሉ ያሴሩትን ይፈቱ ብሎ እዚህ ጋር ባንክ በመጀመሪያ ደረጃ ዳውድ ኢብሳ ባንክ ስለመዝረፉ ምንም የተገኘ ማረጋገጫ የለም። ኦነግ እንደሆነ ተናግረዋል። ኦነግ ዳውድ ኢብሳ ከመጀመሪያው እኔ የለሁበትም፣ መሳሪያ ታጥቆ የሚንቀሳቀስ ሰው እኔ አሁን እንትናን ነፃ ለማድረግ አይደለም፣ በጣም ብዙ cost አድርገዋል። ግን እዚህ ጋር ከህግ አንጻር በህግ እንፍረድ በመረጃ ከተባለ ግን መረጃ ያስፈልጋል ይህን ሰውዬ እንትን ለማለት። እነዛ ግን መረጃ ስለተገኘባቸው ነው የታሰሩት፣ ሌላ ነገር የለም። ያም ሆነ ይህ ግን የእነዚህ ሰዎች አካሄድ በአማራው ህዝብ ብአዴንን ማስጠላትና ብአዴንን ከኦህዴድ መነጠል ነው ዋና target ኣቸው። አዎ፣ ለምን አብን አናስጠጋ ስላሉ፣ አክራሪዎቹን አናስጠጋም ስላሉ የግድ አብን በአማራው ክልል ውስጥ ስልጣን እንዲኖረውና ሰርጾ ገብቶ የስልጣን ተጋሪነት ኖሮት በህዝቡ ዘንድ ተጽዕኖ ለመፍጠርና የት የሚነሱ የሚፈልጉት በዘረኝነት አማራውን ከልለው ለብቻ የማውጣት ስራ ነው የሚፈልጉት። አዎ፣ ይሄ እንግዲህ መነሻው ከየት እንደሆነ መጠንሰሻው ከየት እንደሆነ ባናቅም ብዙ ሀሜቶች ቢኖሩም ሀሜት ተንተርሰን እንደ መረጃ አቅርበን አንናገርበትም። ግን አብንን የመሰረተው በረከት ስምኦን ነው ይባላል። ብዙ ብዙ ወሬዎች የሚወሩ አሉ። Well እነሱን እንተዋቸው። ስለዚህ ዋና የተፈለገው ዛሬ በአማራው ጽንፈኞች፣ በውጭ ኃይል፣ በውጭ ትላልቅ ድርጅቶች፣ በሰብአዊ ድርጅቶች፣ በትላልቅ ታዋቂ congressman ኦች ሁሉ ድረስ ቤታቸው ድረስ እየተካሄደ በአብይ ላይ ትልቅ ተጽዕኖ ለመፍጠር እየተጣረ ነው። ትላንት የወጣውን ዜና አይታችኋል ቪኦኤ ላይ። አዎ፣ አብይ እስራኤል ሀገር ያሉ የኤርትራ ስደተኞችን የእስራኤል መንግስት ጭኖ ወደ ሀገራቸው እንዲመልስ የእስራኤልን ጠቅላይ ሚኒስቴር ጠየቀ። የሆነ እስራኤል ውስጥ የሆነ ጋዜጣ ጽፎ አወጣ ብለው ትላንትና ማታ አውጥተዋል ዜና። አዎ፣ እስራኤል ያሉ ጽንፈኞች ባለፈው በሰልፋቸው አይተናል ለአብይ ያላቸውን ጥላቻ። ይሄ ተጻፈ የሚባል የውጭ ጋዜጣ እዚህ ኢትዮጵያ ውስጥ አዲስ አበባ ላይ ፍትህ ማለዳ ምናምን እየተባሉ እንደሚጻፉ ማንም ዛሬ እዚህ ፍትህ ምናምን ብለው እነ ደሳለኝ እነ ተመስገን ምናምን የሚጽፉትን አይነት ጽሁፍ እስራኤል ውስጥም የሚጽፉ ብዙ አሉ፣ ለሆዳቸው ያደሩ በገንዘብ የሚገዙ እንደነዚህ አይነት ጋዜጦችን ጭምር እንዲህ የተሳሳተ ሐሜት እንዲጽፉ እየተደረገ አብይ ላይ ተጽዕኖ ለመፍጠር ኤርትራውያኖች አሁን እንዴት እንደዛ ይላል? ምን አግብቶት ነው በእኛ ህይወት? አብይ ጠቅላላ ኤርትራን ስደተኞችን ወደ ሀገር መልስ። Imagine እንግዲህ አብይ ሄዶ የኤርትራ ጠቅላላ ስደተኛ ወደ ሀገር ቢመለስ ለኢሳያስ ምን ሊጠቅመው ነው? ጭራሽ ሀገር ውስጥ ያለው ስራና ስራ መስጠት አልቻለም። ተሰብስበው በሺዎች የሚቆጠሩ ኤርትራኖች አገሩ እንዲገቡ ያን ያህል ተጽዕኖ መፍጠር ምን ቢያስፈልግ ነው? ምንድን ነው benefit ኡ? ምንድን ነው ትርፉ? ምንም ሊሆንም አይችልም። ይሄ ተራ ሐሜት ካልሆነ ምንም አይነት ጭብጥ የሌለው እንዲህ አይነት ተጽዕኖ ለመፍጠር በተለያየ መልኩ እየሰሩ ነው ያሉት እነዚህ ሰዎች። በጣም ሌሊትና ቀን እየሰሩ ነው ያሉት። የዚህ ሰውዬ ስም በዓለም ላይ ለማጠልሸት የማይሰራ ስራ የለም። አዎ። ስለዚህ ከዚህ አንጻር እኛስ ምን እያደረግን ነው? እኛስ እነሱ ይሄን ያህል ለአጥፊ አገር ለማፍረስ አንድነትን ለመበተን ይሄን ያህል ሲንቀሳቀሱ እኛስ ከነሱ ያነሰ ጭንቅላት ነው ያለን? ከነሱ ያነሰ አስተሳሰብ ነው ያለን? ከነሱ ያነሰ አቅም ነው ያለን? ምንድን ነው እኛ ጋር ያለው ብንል አለ organized አለመሆን ነው። አዎ፣ አለማሰባሰብ ነው። አለመደራጀት ነው። አዎ፣ ሳሮን ሀጎስ እንዳለሽ አይቻለሁ። ሳሮን አሁን በጣም የማደንቅሽ ልጅ ነሽ። በጣም ድንቅ ልጅ ነሽ። በጣም ብዙ ስራዎች የሰራሽ ልጅ ነሽ። በጣም ልናመሰግንሽ ይገባል። እንወድሻለን በጣም። ስለዚህ አንቺ ከዚህ በፊትም እንዲህ አይነት ስራዎችን ስትሰሪ አይቻለሁ። አሁንም ከአንቺ ብዙ ነገር ይጠበቃል። በአካባቢሽ በዙሪያሽ ያሉ ልጆችን በማስተባበር ከተለያዩ እንትኖች ጋር በመገናኘት እንዲህ አይነት ስራ መስራት ከአንቺ በጣም ይጠበቃል፣ እንጠብቃለን። ስለዚህ በርቺ፣ በጣም እንወድሻለን። እና እንዲህ አይነት ነገሮች በብዛት ይካሄዳሉ በየቦታው። ስለዚህ እነሱ ዛሬ በሃይማኖት አባቶች ውስጥ ሁሉ ጣልቃ በመግባት፣ በመንፈሳዊ አባቶች ውስጥ ሁሉ ሄዶ የራሳቸውን አጀንዳ ለቄሶች በመስጠት በየቦታው ወጥተው ለምንድን ነው የሚፈርሰው? ለምንድን ነው እንደዚህ የሚሆነው? ስም ብትቀይሩ ለእኛ ምናችንም አይደለም። እንደዚህ በመጀመሪያ ደረጃ አንድ መንፈሳዊ አባት ራሱን መወከል የለበትም ወይ እምነቱን ብቻ አይደለም መወከል ያለበት፣ ለሰው ልጆች በአጠቃላይ ለማንም ይሁን ለማን ለሰው ልጆች ደህንነት ነው በመጀመሪያ ደረጃ መስራት ያለበት። ሁለት፣ የሰው ልጅ በእኩል መታየት እንዳለበት እንጂ የዘረኛን ፓርቲ የዘረኛን ውህደት አይደግፍም፣ አይደግፍም በተአምር። መንፈሳዊ አባት እንደዚህ አይነት ድጋፍ አይሰጥም ለዘረኞች። ቢችል ዘረኝነታቸውን ትተው በሰውነት ተሰባስበው አገር እንዲመሩ ማበረታታት እንጂ ለምን ይሄ አይነት ዛሬ ባጀት አላቸው ህወሓቶች፣ በጣም ከፍተኛ ባጀት እየመደቡ በተለያየ ቦታ ዛሬ imagine በቅማንት ህዝብ የሚደረገው እናያለን። የቅማንት ህዝብ ብዙ ጥያቄዎች ሊኖሩት ይችላሉ። ግን የቅማንት ህዝብና የአማራ ህዝብ ማለት አይታ አትለየውም። ዘፈኑ፣ እስክስታው፣ ቀብሩ፣ ባህሉ፣ አለባበሱ ምንም ልትለየው የማትችለው ህዝብ ነው። ምንም ለዚህ ህዝብ ከአማራው በላይ የቀረበ ማንም የለም። ዛሬ ግን የጠላቴ ጠላት ወዳጄ ነህ በሚል ነው በነ ኦኤምኤንም በትግራይ ሚዲያዎችም ከፍተኛ ዘመቻ የተጀመረው ስለ ቅማንት ወዳጅ ሆኖ አይደለም። ኦኤምኤን ለምን ወለጋ ውስጥ ስንት ህዝብ እያለቀ አይደል እንዴ? ለምን ስለ እነሱ አያወራም? አዎ፣ ለምን ስለ እነሱ አያወራም? የትግራይ ሚዲያ አያደርገውም። እነሱ ጥቅምና ውጤት ያስገኝልናል፣ የፖለቲካ ፍጆታ እዚህ ጋር ይሰራልናል ብለው በሚያስቡት ቦታ ላይ ነው የሚንቀሳቀሱት። ስለዚህ እናንተ የዛ ተባባሪ አትሁኑ በተአምር። እኔ ማለት የምችለው ይሄንን ነው። ስለዚህ ሰዎች ሁል ጊዜ የፈለገ አማኝ እንሁን፣ ዋናው ምንድን ነው? የሃይማኖት ድርጅቶች እኛን አያጸድቁንም። እናከብራለን፣ ግን ሲሳሳቱ ልንነግራቸው ይገባል። እግዚአብሔር ማናችንንም በሰማይም ቤት ይሁን በመንፈሳዊው ዓለም በዚህም በምድራዊው ዓለም የአእምሮና የህሊና እርካታ ሊሰጠን የሚችለው በጎ ስነ ምግባራችን ብቻ ነው። በጎን ስነ ምግባር ለሰው ልጅ ማድረግ የተደረገለት ሳይሆን more ደስታው ለአድራጊው ነው። አድራጊው more ይደሰታል። እውነቴን ነው የምላችሁ። ዛሬ የተቸገረን ሰው ደርሳችሁለት ከችግሩ ስታወጡት ማየት ከወጣው ችግርተኛ ይበልጥ አንተ ያደረግከው more ያስደስታል። አይምሮውን more አንድ አይነ ስውር አስፓልት መሻገር አቅቶት ቆሞ አይተው እንኳን ሄደ አሻግረኸው መርቆ ስትሄድ እንኳን የሆነ የሚሰማ feeling አለ። ስለዚህ በጎ ማድረግ እግዚአብሔር የሚያይላችሁ ያ ነው። በጎ ስነ ምግባራችሁን ለሰው ልጅ ያላችሁ ደሃ፣ ሀብታም፣ የተማረ፣ መሀይም ሳትሉ ሳትመርጡ ለሰው ልጆች የምትሰጡትን ፍቅር የምትሰሩትን ስራ እንጂ የሚያይላችሁ 24 ሰዓት church ውስጥ ውላችሁ ብታድሩ ለሰው ልጅ ግን ክብር ከሌላችሁ ከንቱ ስራ ነው፣ ኪሳራ ነው፣ ምንም አያተርፋችሁ። እውነቴን ነው የምላችሁ፣ ከንቱ ስራ ነው የሚሆነው። ስለዚህ እነዚህ ሰዎች በጣም ርቀው ሄደዋል። በጣም ርቀው ሄደዋል። I know እንደ ገዱ እንደ ደመቀ especially ደግሞ በጣም የምንወደው የምናከብረው በጣም የረጋ አስተሳሰቡ ድንቅ የሆነ ሲናገር ራሱ ውስጡን ማንበብ የምትችሉት ለማን የመሰለ ሰው አጠገቡ አለ። ያ ያበረታታናል። ያ at least ተስፋ ይሰጠናል። አለዛ ግን ይሄን በእምነት ደረጃ ውስጥ ገብተው ህዝቡን የሚያስተባብሩት ከሆነ ህዝቡ ለእንደዚህ አይነት ነገር ፍጹም አልገዛም፣ ፍጹም አልደግፍም የሚል ከሆነ መጪው ምርጫ ችግር ይገጥመናል። በጣም ችግር ይገጥመናል። በጣም። ስለዚህ በልበ ሙሉነት ምንም ችግር የለም ብለን ደረታችን ነፍተን የምንቀመጥበት አይደለም። አዎ፣ እዚህ በአሜሪካ አይታችኋል። ባለፈው ሁላችንም ደረታችንን ነፍተን ሄላሪ እንደምታሸንፍ ነበረ ሙሉ በሙሉ እምነታችን። ማንም ጋዜጣው፣ ሚዲያው፣ ምኑ ምኑም። ትራምፕ የሚባል ሰውዬ ግን እንዴት አድርጎ እንደገለበጠና እንዴት አድርጎ። ስለዚህ መናቅ የለብንም፣ መናቅ የለብንም። ሁላችንም በትምህርት ቤት፣ በስራ ቦታ፣ በጓደኞቻችን፣ በፌስቡክ ላይ chat ስናደርግ አንድም ጭንቅላቱን ለመቀየር መሞከር መቻል አለብን። ለማሳመን መሞከር መቻል አለብን። እህቶቻችንን፣ ወንድሞቻችንን በማንኛውም ቦታ ላይ የምንችለውን ለዚች አገር ይሄ ሰውዬ ምን ያህል ጠቃሚ እንደሆነ፣ ይሄ ሰውዬ ምን ያህል አስፈላጊ እንደሆነ ለማስረዳት የምንችለውን ሁሉ መሞከር መቻል አለብን። አዎ፣ የእምነት አባቶችንም ጠጋ ብለን አባዬ እንዴት ነው እንደዚህ አይነት ነገር አለ? ለምንድን ነው እንደዚህ የሚሆነው? ይሄ እኮ በዚህ መልኩ ነው፣ ይሄ እኮ የሆነው ይሄ ነው ብለን መነጋገር መቻል አለብን። እነዛ ሰዎችን ደግሞ ለምን የፈለገ ቢሆን የእምነት መንፈሳዊ ነኝ የሚል፣ ሰባኪ ነኝ የሚል የፈለገ ቢሆን ልዩነትን አይሰብክም፣ ዘረኝነትን አይሰብክም። የራሱን ዘር እንደ እነ እንትና በተአምር ዘመድኩን ምናምን የሚባሉትን አይታችኋል። ምን አይነት በጣም አክራሪ ኦርቶዶክስ ነን የሚሉ ናቸው። ግን ስብከታቸውን ተመልከቱ። ለሰው ባህልና ለሰው ሃይማኖት ያላቸውን ንቀት ተመልከቱ። ይህ አሁን የእግዚአብሔር መንፈስ ነው ብላችሁ ታስባላችሁ? ከእግዚአብሔር መንፈስ እንዲህ አይነት ነገር ይመጣል? ሰውን የመናቅ፣ ሰውን የማንቋሸሽ፣ የሰውን ሃይማኖት የማጥላላት በፍጹም ሊሆን አይችልም። አንድ የእግዚአብሔር መንፈስ ያለው ሰው፣ ቅን አስተሳሰብ ያለው ሰው ማለት ልቡ የተሰበረ ነው። በፍቅር ልቡ በትህትና የተሰበረ ነው። ከትዕቢት ነፃ የሆነ ነው። ፉከራ የትዕቢተኞች ነው። የኔ የኔ ነው የሚበልጠው ማለት የሰይጣን ይሄ ከሰይጣን መንፈስ ነው። ስለዚህ ከንግግራቸው ማንነታቸውን እናውቃለን። በእነዚህ ሰዎች በፍጹም መሸነፍ የለብንም። የእነዚህ ሰዎች ዘር ወደ አእምሯችን መግባት የለበትም። በተአምር ልንቃወማቸው ይገባል። ይሄንን ነገር ነገ ላይ ብናለቅስ ምንም ትርጉም የለውም። እንደ ሶሪያ፣ ሶሪያ በጣም የኦርቶዶክስ አገር ናት። አይታችኋል። እምነቷ ቅርሷ በጣም ከፍተኛ ነው። ግን አይናችን እያየ ነው ያ ሁሉ ቅርስ እንዴት ሲፈርስ እንደነበረ፣ እነዛ ሐውልቶች፣ እነዛ ቸርቾች፣ እነዛ መስቀሎች እንዴት ሲነዱ እንደነበረ አይተናል። ስለዚህ ያልተረዳችሁ ካላችሁ የኢትዮጵያ ኦርቶዶክስን ቅርስና ንብረትና church ማስከበር በዚሁ እንዲቀጥል ለትውልድ እንዲተላለፍ የምትፈልጉ ከሆነ በሰላም፣ በፍቅር፣ በአንድነት ስንሰራ እንጂ ራሳችንን የኛ ብቻ በማለት ጸብና በሰላማዊ ሰልፍ አመፅን በመፍጠር ማዳን አንችልም። ጭራሽ እነዛ ነገሮች እንዲጠፉ አስተዋጽኦ ነው እያደረግን ያለ ነው። አዎ፣ አስተዋጽኦ እያደረግን ያለ ነው። ስለዚህ የእምነት እንትን አለን የምትሉ በእስላሙም ይሁን በክርስቲያኑ እያንዳንድ አይተናል። አሁን ኤርሚያስ የሆነ ነገር ተናገረ፣ አሰማችሁ። Okay፣ እነሱ ድሮም የእኛን አንድነት አይወዱ ምናምን ብለው ኤርሚያስን ወይ 316 ሳይሆን ወይ ጠቅላላ አማራውን ጨፍልቆ አንድ ላይ የማየት ስሜት እናያለን። እዛ ጋር 30 የሚሆኑ 40 የሚሆኑ የኦሮሞ የበላይ እንትኖች ተሰባስበው የፈለጉትን ሴራ ይወድሱ እንዳለ ኦሮሞዎች ድሮም እንዲህ ናቸው ልንል አልችልም። እነዚህ የተወሰኑ ሰዎች ናቸው። ራሳቸውን ህዝብ እጁን አውጥቶ የመረጠው ማንም የለም። የትኛው ህዝብ ነው ዳውድን የመረጠው? የትኛው ህዝብ ነው በቀለን የመረጠው? የትኛው ህዝብ ነው ጀዋርን የመረጠው? የትኛው ህዝብ ነው ደመቅ? ማንም የለም። እራሳቸው ናቸው የተሰባሰቡት። እራሳቸው ተሰባስበው በሚያደርጉት ህዝቡን አንድ ላይ መጨፍለቅ የለብንም። የእነሱን አስተያየት የህዝቡ አስተያየት ነው ብለን ማሰብ የለብንም በተአምር። ያ ለነሱ በጣም ትልቅ benefit ነው።
አገሩን ለመከፋፈል ለሚፈልጉት ለምን የሚፈለገው ይሄ ነውና የኛም መከፋፈል ነውና የሚፈለገው የኛ መለያየት ነው የሚፈለገው። ስለዚህ ይሄንን ነገር በጣም ልታስቡበት ይገባል። በጣም እነ ኤርሚያስ ብዙ ተናግረዋል። ለምን ጥቅማቸውን ማስከበር ይፈልጋሉ። አብን በፍጹም በሰላማዊ ሰልፉም ባለፈው አይታችኋል። ዲሲ ላይ ኤርሚያስ በሚመራው ሰላማዊ ሰልፍ ዛሬ እነሱ የአብን እንትኖች በመታሰራቸው እንዲፈቱ ነው የሚፈለገው። አብን በአማራ የአገዛዝ ስልጣን ውስጥ እንዲገባ ነው የሚፈለገው። ለምን ባጀቱን የሚሰጣቸው አብን ስለሆነ ማለት ነው። አብን ደግሞ የኢህአዴግን መፍረስ አይፈልግም። ለምን ኢህአዴግ ፈርሶ የዜግነትና የእንትን ፓርቲ ከመጣ የዘረኝነት ፓርቲ እየከሰመ እንደሚሄድ ያውቃሉ። ስለዚህ ዘረኞች ለዘረኞች ይደጋገፋሉ። በፍጹም ለምን አንዱ ለአንዱ በሐሳብም በ idea ም በፍላጎትም የተመሳሰለ ስላላቸው ማለት ነው። ግን ይሄ አንድነትን ለሚፈልግ ህዝብ ጸር ነው፣ ጠላት ነው። እና በምንችለው መልኩ እነዚህን ሰዎች የምንታገልበት የምንቃወምበት ነገር ምንድን ነው? በአካባቢያችን፣ በስራችን ቦታ፣ በትምህርታችን፣ በጓደኞቻችን፣ በፌስቡክ ላይ በምናደርገው ንግግር ይሄን ሰውዬ ድጋፍ እንዲያገኝ 8 ወር እኮ ነው የቀረው። 8 ወር ማለት ነገ ናት። እውነቴን ነው የምላችሁ። ዛሬ ውጭ ያላችሁ አገር ቤት ለመግባት ብላችሁ ዛሬ እቃ መግዛት ሻንጣ መሙላት የጀመረ ማለት ነገ ናት ማለት ነው። ከነገ በኋላ አሁን ብዙዎቻችሁ ፌስቡክ ላይ አይታችኋል። ኢትዮጵያ ልትፈርስ 8 ወር ቀራት እያሉ የሚጽፉ ብዙ ናቸው። ልትፈርስ 8 ወር ቀራት። ይሄ እንቅልፍ ያስተኛናል? እውነቴን ነው የምላችሁ። ይሄ እንቅልፍ ያስተኛናል ወይ? ኢትዮጵያ ከ8 ወር በኋላ የምትፈርስ ከሆነ ሻንጣ ሞልታችሁ ወደ ሀገር ልትገቡ ያሰባችሁ ባትገቡ ነው የሚሻለው። ያ ዓላማ ሊኖራችሁ አይችልም። እውነቴን ነው የምላችሁ። ስለዚህ ከተለያየ አቅጣጫ ተመልከቱት። በጣም ልታስቡበት ይገባል። በጣም እንቅልፍ አታችሁ እስቲ አስቡት። ቤተሰቦቻችሁ ያሉበት ቤት ሊፈርስ ነው ብትባሉ ምን አይነት የአእምሮ ሰላም ታገኛላችሁ? ስለዚህ አገር አልባ ሆነን ሁላችንም መቀበሪያችንም መኖሪያችንም የውጩ ዓለም ሆኖ እንደነ ሶማሌ እንደነ የመን የሰው አገር ለማኝ ሆነን እንደነ ሶሪያ ይሄ ነው የሚከተለን፣ ይሄ ነው የሚከተለን። እነሱ ላይ ያልደረሰ እኛ ላይ የማይደርስበት ምንም ምክንያት የለም። እኛ ብቸኛ ከዓለም የተመረጥን ዜጎች አይደለንም፣ ክፉም አይነካን። ስለዚህ በተቻለን አቅም እነሱ የሚሰጡትን አጀንዳ ወደ ጎን በመተው ለአንድነት መስራት አለብን። አለዛ ሰላማዊ ሰልፍ መውጣት አለብን። ምርጫው መካሄድ የለበትም። አዎ ሰላም በሌለበት ሀገር ምን አይነት ምርጫ ይካሄዳል? በፍጹም ምርጫው መካሄድ እንደሌለበት ማሰብ አለብን፣ መግለጽ አለብን፣ መቃወም አለብን። እነ መረራ ጉዲና እነ ደብረ ጽዮን ተነስተው በፍጹም ምርጫው የፈለገ ቢሆን፣ እኔ እኮ የሚገርመኝ ደግሞ ምርጫው ቢደረግ ማሸነፍ እንደማይችሉ አሁን እውነቱን እንናገር፣ መረራ ጉዲና አሁን ምርጫ ቢደረግ ፕሬዝዳንት ሆናለሁ ብሎ ያስባል? አያስብም፣ እርግጠኛ ነኝ። ግን በምርጫ ውስጥ በዚሁ ሆነን እንትን ካላለ በቃ ካልደፈረሰ አይጠራም፣ ይደፍርስና እድላችንን እንሞክር ነው። ኢትዮጵያ ላብራቶሪ አይደለችም። የሚሞከርባት ሙከራ የሚካሄድባት አይደለችም። ከሌሎች አገሮች ተምረናል ይህንን። አዎ ሞኝ አይደለንም። በራሳችን እስኪደርስ የምንጠብቀው ለምንድን ነው ብለን ራሳችን ጠይቅ። ለምንድን ነው እነዚህ ሰዎች በፍጹም ምርጫ መካሄድ አለበት አብን ጨምሮ ህወሓትን ጨምሮ ለምንድን ነው እሱ ምርጫው መካሄድ አለበት ብለው ጥርሳቸውን የነከሱት? አሁን ማን ይሙት ህወሓት ከመቀሌ መጥቶ ምርጫውን አሸንፎ ቤተ መንግስት እገባለሁ ብሎ አስቦ ይመስላችኋል? አስቦ ይመስላችኋል ወይ? አሁን አብን ምርጫውን አሸንፎ ቤተ መንግስት አገር መራለሁ ብሎ አስቦ ይመስላችኋል? አይደለም። የነሱ ፍላጎት ያ አይደለም። ምርጫ የማሸነፍ አይደለም። ያንን ሰበብ አድርጎ አገር መበተን ነው፣ አገር መከፋፈል ነው። እውነቴን ነው የምላችሁ። እችን አገር መከፋፈል ሰውየውን ከቤተ መንግስት አስወጥቶ ያም ቤተ መንግስት 10 ግቢ አድርገው ለ10 ሆነው ሊኖሩበት ይሁን ምን እንደሆነ የምናውቀው ነገር የለም። አዎ እንጂ ምርጫውን እንደማያሸንፉት ማናችንም እናውቃለን። ማናችንም ማናችንም። ማን ይሙታውን አብን አሸነፈ ተብሎ እንደው ትክክለኛ ምርጫ ተካሄደ እንኳን ይባል፣ ትክክለኛ ምርጫ እንኳን በእኛ በድሃ ገና ዲሞክራሲ ምንድን ነው ባላወቅን አገር አይደለም አይተናል። በአሜሪካም የዲሞክራሲ ቁንጮ በተባሉትም አገር ምርጫ ችግር አለ። ምርጫ ችግር አለ፣ እያየን ነው ብዙ። ስለዚህ perfect ምርጫ ይካሄዳል ብለን የምናስብ ሰዎች ካለን በጣም የዋሆች ነን። በጣም የዋሆች ነን። አዎ፣ ያ እንደማይሆን እናውቃለን። ማንም አብንም ይሁን ብርሃኑም ይሁን ኢዜማም ይሁን እነ ኦነግም ይሁኑ በእርግጠኝነት ዛሬ አዎ አንተን ያሸነፍከው እና ቤተ መንግስት ባል አይምሰላችሁ። ማንም እሺ ብሎ እንኳን እነሱን አይደለም ይሄውና ጧትና ማታ ስለ ፍቅር እየሰበከ፣ ጧትና ማታ ራሱን ዝቅ አድርጎ እንዋሃድ አንድ እንሁን እያለ የሚለምን፣ እያንዳንዱን ዜጋ የተረሳ ዜጋ በዓለም ላይ ክብር እንዲኖረው፣ አረብ ሀገር ያላችሁ ሰዎች ታውቃላችሁ። ይህንን ዛሬ በመንግስት ደረጃ አንድ ድሮ አሰሪዎቻቸው በየፎቁ እየወረወሯቸው ስንት በደል የሚያደርሱባቸው አሉ አይደል እንዴ? በጣም ብዙ ዘግናኝ ነገር ነው የምንሰማው አይደል እንዴ? ዛሬ ግን አንድ የአረብ ሀገር የምትሰራ ሴት የት ቤት እንደምትሰራ ትታወቃለች። ደሞዟ በመንግስት የተወሰነ ነው። ከዛ በታች መክፈል አይችሉም። በመንግስት ህጋዊ እንትን ተፈራርሟል መንግስት የተለያዩ የአረብ ሀገሮች ጋራ። ስለዚህ ይሄ ራሱ አንድ ለዜጎች ክብር፣ የዜጎችን ማንነት safe የሆነ አካሄድ፣ ይሄ ትልቅ ነገር ነው። ከጉዳይ ግን አልቆጠርነውም ብዙዎቻችን። በየእስር ቤቱ ያሉትን ሰዎች የማስፈታት፣ በሀገር ውስጥ እንደፈለክ በነፃነት መናገር እንድትችል ማድረግ፣ በፈለክበት ሰዓት ወጥተህ መግባት እንድትችል መፍቀድ፣ ይሄ ቀላል ነገር አይደለም። ስለዚህ ይሄን ሁሉ እየሰራ እንኳን ልንቀበለው አልቻልንም። እንኳን አብን መጥቶ አይደለም፣ እንኳን ኢዜማ መጥቶ አይደለም፣ እንኳን ኦነግ መጥቶ አይደለም። ይሄንን በፍቅር ከዘር የነጻ ሰውዬ፣ የአንድነት መንፈስ ያለው፣ የፍቅር መንፈስ ያለውን ሰውዬ እንኳን ልንቀበለው አልቻልንም። ስለዚህ ውሸት ነው። አዎ፣ ብዙዎቻችሁ ኢትዮጵያ ገብታችሁ ቢዝነስ መስራት ትፈልጋላችሁ፣ ቤተሰቦቻችሁ መጦር ትፈልጋላችሁ፣ ማግባት ትፈልጋላችሁ፣ መውለድ ትፈልጋላችሁ። ይሄ ሁሉ ህልም ከንቱ ነው የሚቀረው። እስከ መቼ በሰው ሀገር፣ እስከ መቼ በሰው ሀገር እንኖራለን? እስከ መቼ በአሽከርነት እንኖራለን? እስከ መቼ በግርድና እንኖራለን? እስከ መቼ በክብራችን ተነክቶ እንኖራለን? አዎ፣ ብዙዎቻችን በውጭ ሀገር ስንሞት መዋጮ ተሰብስቦ ነው ሬሳችን ወደ ሀገር የሚገባው። ያ እድሉ የሌላቸው ሬሳቸው በየቀኑ በየሆስፒታሉ በየከተማው ማዘጋጃ ቤት እየተቃጠሉ የሚሞቱ ቤተሰብ አሉ የሉም ብሎ እንኳን መኖራቸውንም ይሁን መሞታቸውን የማያውቅ ብዙ ዜጎቻችን አሉ። ብዙ ዜጎቻችን አሉ። የካሊፎርኒያ የሎስ አንጀለስ county ብቻውን፣ የሎስ አንጀለስ ክልል ብቻዋን በአመት እስከ 95,000 ሰው አቃጥሎ ይቀብራል። ዘመድ የሌላቸው፣ ወገን የሌላቸው፣ ቤተሰብ ሄዶ የሚቀበላቸው የሚጠይቃቸው የሌላቸው ማለት ነው። አዎ። ስንት ኢትዮጵያውያን እዛ ውስጥ ይኖራሉ። የነገ የኛም ህይወት ያ ነው። አገር አልባ ከሆንን መቀበሪያችን መሞቻችን በሰው ሀገር ነው። ትውልድ እዛ ጋር ይቆማል። ስለዚህ እባካችሁ እንስራበት። ጠንክረን በዚህ ጉዳይ ላይ ጥርሳችንን ነክሰን ሽንጣችንን ወጥረን እንስራበት። መስራት ማለት ዝም ብሎ እንትን በቃ አቅማችን በሚፈቅደው ከጎረቤቶቻችን፣ ከአካባቢያችን፣ ከቤተሰቦቻችን። ቤተሰብ ውስጥ እኮ አንዱ የሆነ ደጋፊ ነው፣ አንዱ የሆነ ደጋፊ ነው። በመወያየት በመተማመን ለአገራችን የእኛን ፍላጎት ሳይሆን አሁን ለአገራችን ቅድሚያ የትኛው ሰው ነው፣ የትኛው ፓርቲ ነው more እኛ አሁን አብን እንትን ብአዴንን ብናፈርስ ምንድን ነው የምንጠቀመው? በእርግጠኝነት እነ አብን ስልጣን ቢይዙ እነ እንትን ቀጥታ በወሎ በኩል በዚህ በእንትን ያለውን ከኦሮሞ ጋር እና ከትግራይ ጋር ጦርነት ውስጥ ነው የሚገቡት። ለምን? ትዕግስት የላቸውም። ፉከራ ነው፣ ዘራፍ ነው። ስለዚህ ህዝብ ነው የሚጨራረሰው። ወንድሞቻችሁ ነው የሚማገዱት። ዛሬ 80 እና 100,000 ህዝብ በኤርትራ ጦርነት አልቆብን ምንም ትርጉም አለ? ያ ሁሉ 80,000 ህዝብ ከንቱ ነው ደሙ የፈሰሰው ከንቱ። አዎ ምንም የተፈጠረ ነገር የለም። እውነቴን ነው የምላችሁ። ስለዚህ ለምን አንድ ሰው ሲሙት በማይገባ ነገር? ስለዚህ የሃይማኖት አባቶች ስላሉም ብቻ ፖለቲከኞችና ጋዜጠኞች አይታችኋል። እንግዲህ እነ ኤርሚያስ ኦህዴድ ነው እኛን እዚህ ጋር ሌላ ነገር ይሰብካል ሰውየው፣ እዚህ ጋር የራሱን ዘሮች ሰብስቦ ደግሞ ያፈራርማል ነው እያለ ያለው። አዎ እዚህ ጋር የራሱን ዘሮች ያፈራርማል። ይሄን ነገር ዛሬ ነው እንዴ ተናገረው? አንድ ሁኑ፣ አንድ ሁኑ፣ አንድ ላይ ተሰባሰቡ። ኢትዮጵያ አቅሟም አይፈቅድም፣ ኢኮኖሚያም አይፈቅድም። ሚዲያዎችም እናንተን በኩል ስብከት ስታደርጉ አይችልም። ስለዚህ ተሰባሰቡ ከተባለ አመት ምናምን አልፎታል። ዛሬ ምን ነው አዲስ ነገር ሆነ? የኢትዮጵያ ፓርቲዎች ጠቅላላ ባለፈው አንድ ላይ ተሳስበው ለመስራት ገብተው ፈርመዋል ነበር እንዴ? እንደውም ኢዜማ ባህር ዳር የሄደ ጊዜ ወጣቶች አናስገባም ብለው ባህር ዳር ላይ ሲያስቸግሩት ኢዜማ ከሷል። ተፈራርመን ነበረ ተዋህደ አንድ ላይ ለመስራት ተሳስበን፣ ግን አብን እንደዚህ አድርጎብኛል ብሎ ነው የከሰሰው። ለምን ተፈራርመው ነበረ? ይሄ ምን የሚያስደንቅ ነገር ነው አሁን መፈራረማቸው? ይሄ እኮ ሁሉም አንድ ላይ ተጨፍልቀው አንድ ሆኖ አይደለም፣ አንድ ፓርቲ ሆኖ አይደለም። ህግና ደንብ አክብረው ለህዝባቸው በመተሳሰብ አንዱ አንዱን ሳይገፋ የራሱን ዓላማ የራሱን እንትን እያራመደ እንዲኖሩ እንጂ የተዋሃደ ፓርቲ የለም። አሁን እዚህ ጋር የኦሮሞ ፓርቲዎች ጠቅላላ ፈርሰው እንዳለ አንድ ላይ ሆኑ የተባለ ነገር የለም። በተአምር ህግና ደንብ አክብረው የምርጫ ቦርድና እንትን በሚፈቅደው መልኩ ያችንን የተባለውን አንቀጽ እናንተ ተጠቅሶ የተቀመጠላቸውን የጣሰ ሊጠየቅ ነው። ይሄን ነው የተደረገው። እነሱ ግን እዚህ ጋር ውህደት እንኳን ቢሆን አሁን የእሱ አካሄድ አይታችሁታል። አብን ምን ይሰራል? እነሱ እዚህ ጋር እንትን ይላሉ። ይሄ በጣም ዛሬ እስክንድር ነጋ ሰላማዊ ሰልፍ አዲስ አበባ መስቀል አደባባይ ለማድረግ ሩጫ ላይ ነው። ለምን አትርሱን፣ አለን አልጠፋንም። ለምን እነሱ ፖለቲካ አጀንዳ የላቸውም። መግለጫ ካልሰጡና ሰልፍ ካልወጡ መግለጫ የለም አጀንዳ። ምን ከታከለ ኡማ በላይ ለአዲስ አበባ ህዝብ ምን ለመስራት ምንም አጀንዳ የለም። ለህዝቡ የሚነግሩት አጀንዳ የለም። ሳይመረጡ ስልጣን ሳይዙ መስራት ይቻላል። ለህዝብ ትምህርት ቤት ለመስራት የትምህርት ቤት ተማሪዎችን ለመቀለብ እኮ የግድ ባለስልጣን መሆን የለብህም። እንዴ ታማኝ እኮ ገንዘብ እያሰባሰበ በዓለም ደረጃ የተራቡትን ሰዎች የተፈናቀሉትን ሰዎች ለመርዳት ሲል ባለስልጣን ሆኖ አይደለም፣ ስልጣን የለውም። ህዝብን ለመርዳት ለማገልገል የግድ ባለስልጣን ወይ ከንቲባ መሆን የለብህም። ስለዚህ ህዝባቸውን ለማገልገል ከሆነ፣ ህዝባቸውን ለመርዳት ከሆነ፣ ህዝባቸውን ለማስተማር ከሆነ፣ ከድህነት ለማውጣት ከሆነ የግድ ከንቲባ ሳይሆኑ እኮ ብዙ ስራ መስራት ይችላሉ። ግን ያ አይደለም ዓላማቸው። ያ አይደለም ዓላማቸው። የነሱ ዓላማ የስልጣን ጥያቄና የዘረኝነት ነው። በቃ እኛም አንፈልገው ለምን እዛች ቦታ ይቀመጣል ነው እንጂ አሁን ከታከለ ኡማ በላይ እውነቴን ነው እስክንድር ሊሰራ ነው ለአዲስ አበባ ህዝብ? ንገሩ። አሁን ከአብይ በላይ የትኛው ፓርቲ ነው ከአብይ በላይ ለኛ ሊሰራልን የሚችለው? እንዴ ድሮ እኮ Peace Corps የሚባል አለ። Peace Corps ማለት በውጩ ዓለም ኮሌጅ አሜሪካ፣ እንግሊዝ፣ ለንደን፣ ካናዳ ምናምን ያሉ የኮሌጅ ተማሪዎች ዩኒቨርሲቲ ትምህርት ቤት ሲዘጋ በየሀገሩ እየሄዱ ድሃ ሀገሮችን ይረዳሉ። በጉልበት ቤት ያድሳሉ፣ ለገበሬው አረም ያርማሉ፣ መንገድ ይቆፍራሉ፣ ጥርጊያ መንገድ እንትን ይላሉ፣ ያጭዳሉ።
ከሌላ ዓለም መጥተው Peace Corps በሚል ስያሜ የኮሌጅ ተማሪዎች በተለያየ ድሃ ሀገሮች ላይ ህዝቡን ውሃ በመቅዳት፣ የውሃ ጉድጓድ በመቆፈር፣ መንገድ በጥርጊያ በማውጣት፣ በተለያየ ነገር ህዝቡን ያግዙታል። ምን ነው የእኛ ዲያስፖራ ፖለቲከኞች፣ እስቲ እውነት ለህዝብ የምታስብ ከሆነ ዶክተር ከሆንክ የአንድ ዓመት የስራ ፈቃድ ወስደህ አገር ገብተህ እስቲ በነፃ አገልግል አንድ ሆስፒታል ውስጥ። አዎ ግባ። ኢንጂነር ይልቃል ምናምን የምትባለው እስቲ በሞያ ሂድ ገጠርና ነፃ ጉልበት አሰባስበህ እስቲ የድሃውን ቤት ስራለት፣ ጠግንለት። በክረምት ድንጋይ ቆርቆሮ ላይ ጭኖ በዝናብ የሚኖረውን ህዝብ እስቲ ስራለት። አዎ እውነት ከሆነ፣ እውነት ለህዝባችሁ ከሆነ አይደል እንዴ? እነ ጁሃር ብትሆኑ፣ ጁሃር ሀብታም ነህ። አንድ መብራት አስገባ ስትባል ሰምቼ አላቅም። ውሃ አስገባ ስትባል ሰምቼ አላቅም። መንገድ አስጠረክ ስትባል ሰምቼ አላቅም። መስጊድ አሰራ ስትባል ሰምቼ አላቅም። አዎ ሰምቼ አላቅም። ከህዝብ ላይ ትሰበስባላችሁ እንጂ ለህዝብ የምትሰጡት ነገር የላችሁም። ለህዝብ የምትሰጡት ነገር የለም። ከህዝብ ላይ ግን ባገኛችሁት አጋጣሚ ሁሉ ከህዝብ ገንዘብ መሰብሰብ ነው የምትፈልጉት። አዎ አንዳችሁም ለህዝባችሁ ወክለናል ስትሉ በ luxury ሆቴል ውስጥ በመንግስት እንትን ስትቀመጡ፣ ለህዝባችሁ ግን ወጣ ብላችሁ በዛፍ ስር የሚማረውን ዜጎቻችሁን ትምህርት ቤት ስትከፍቱ አላየንም። ትላንትና በቤተ መንግስቱ ተሰባስባችሁ የፈረማችሁ ጠቅላላ ራሳችሁ በስማችሁ በ group እንኳን ሆናችሁ ትምህርት ቤት ስታሰሩለት አላየንም። ለዚህ ምስኪን ህዝብ በፍጹም ስታሰሩ አላየንም። ስትገነቡ አላየንም። ጤና ጣቢያ ስታቋቁምለት አላየንም። አብን አንድ ነገር ለአማራው ክልል አንድ ትምህርት ቤት፣ አንድ ጤና ጣቢያ፣ አንድ ጀነሬተር ገዝቶ ሲሰጥ ሰምተን አናውቅም። ግን የህዝብ ተቆርቋሪ ነን ብለው ነው የሚጮሁት ሁሌም። የህዝብ ተቆርቋሪ ነን። ግን ሂዱ አማራ ክልል ውስጥ እስከ ዛሬ ድረስ ዳስ ተጥሎ መማር የማይችሉ፣ በዛፍ ስር የሚማሩ፣ ፊደል የሚቆጥሩ ብዙ ምስኪኖች አሉ። እውነቴን ነው የምላችሁ። ብዙ ምስኪን ልጆች ትምህርት ቤት በአካባቢያቸው ስለሌለ ርቀት ሄደው መማር የማይችሉ ብዙ ህፃናቶች አሉ። በጣም ብዙ። የለም። ይኸው ዲያስፖራ ተብሎ በቀን $1 ብሎ እንኳን የጠየቀውን በቀን $1 እራሳችሁ ፕላን አድርጋችሁ ለህዝቡ አገልግሉት ተብለው እንኳን ታማኝም አሽቃባጭ ነው ተብሎ እሱም ዝም አለ። ያው $1 መስጠት ያልቻሉ ግን አፋቸው መንግስትን ሲተቹ ይሄን አልሰራም ይሄን እነሱ $1 ሰጥተው ለሀገራቸው መስራት ያልቻሉ ሰዎች የሚሰራውን ሰው ይተቻሉ። የሚሰራውን ሰው አልሰራም ብለው ይደነፋሉ። ዛሬ በትላልቅ ሰብአዊ መብት ምናምን ምናምን ድርጅት፣ እኔ አሁን እስክንድር ነጋ በሰብአዊ መብት ታጋይነት ነው አይደል የሚታወቀው? የቱ ጋር ነው? እኔ የእስክንድር ሰብአዊ መብት ታጋይነት ዘር ለይቶ ነው እንዴ? በዘር ነው እንዴ ሰብአዊ መብት ታጋይነት? ለአንድ ብሔር ነው እንዴ? ለአንድ ከተማ ነው እንዴ? ነው እንዴ? እኔ ሰብአዊ መብት ታጋይ ድንበር፣ ዜግነት፣ ብሔር ሳያግደው universal የሆነ አስተሳሰብ ያለው ሰው ነው እኔ ለሰብአዊ መብት ታጋይነት የሚበቃው እንጂ በአንድ ዘርና በአንድ የከተማ እንትንነት ብቻ ያዙኝ ልቀቁኝ የሚል ሰው እኔ እንዴት ሆኖ ሰብአዊ መብት እንትን እንደሆነ አላውቅም። ስለዚህ ይህን ሁሉ ልናገናዝብ ይገባል። የሚሉትን እውነት ግን ለህዝባችን ምን እየሰሩለት ነው? እነዚህ ሰዎች ምን እያረጉለት ነው? እነሱ ገንዘብ ባይኖራቸው እንኳን ማስተባበር ይችላሉ፣ ማሰባሰብ ይችላሉ። ታማኝ እኮ በአንድ ሌሊት ነው ሚሊዮን ዶላር ያሰባሰበው። 30 ምናምን ሚሊዮን ብር አማራ ክልል ላይ ስንት ትምህርት ቤት መዋለ ህጻናት መገንባት ይችላል? ንገሩኝ እስቲ። ስንት ሆስፒታል መስራት ይቻላል? መለስተኛ ጤና ጣቢያዎች፣ high school ኦች። እውነቴን ነው የምላችሁ፣ የለም። በእውነት ነው የምላችሁ የለም። በዚህ በኩል ኢህአዴግን ልናመሰግን ይገባል። አዎ በኢህአዴግ ዘመን ትምህርት ቤቶች፣ ጤና ጣቢያዎች። እኔ ቤተሰቦቼ በፋርማሲ ንግድ የሚተዳደሩ ናቸው። በየሀገሩ ብዙ ፋርማሲ ያላቸው ናቸው። ብዙ ከራስ ጥቅም ጋር አይደለም የሀገርን እንትን የምትለካው። አዎ፣ ቤተሰቦቼ ብዙዎቹ ፋርማሲዎች የዘጉት ጤና ኬላ በሚል በየገጠሩ የሕክምና ተቋሞች ስለተመሰረቱ ነው። ከኛ ባነሰ ዋጋ ህዝቡን ማገልገል በመቻላቸው። እንዴት ኢህአዴግ እኔን ገደለኝ ልል አልችልም። ቤተሰቤን አከሰረ ልል አልችልም። ህዝብ ተጠቃሚ ነው። አዎ፣ ህዝብ ተጠቃሚ ነው። ስለዚህ በእንደዛ አይነት ስራ እንኳን ኢህአዴግ የተሻለ ስራ ሰርቷል። ከነዚህ ከፊሽካዎች፣ ከወሬኞች መንገድ ተሰርቷል እና መንገድ ዳቦ ይሆናል። ያ ሌላ ጉዳይ ነው። ያ ሌላ ጉዳይ ነው። ሰብአዊ መብት ረገጣ ግፉ ምኑ እንዳለው ነው። በኃይለ ሥላሴ ጊዜ የኢትዮጵያን ክብር ብለናል። እንትና በመንግስቱ ኃይለማርያም ጊዜ የኢትዮጵያን አንድነት በመጠበቅ ብለናል። በኢህአዴግ ጊዜ በኢኮኖሚ ምንክደው አይደለም፣ ብዙ ስራ ተሰርቷል። አዎ፣ ግን ሰብአዊ ማንነትን፣ ሰውን የሚያክል ታላቅ ክብር ጥፍር እየነቀልክ እያኮላሸህ የምትገነባው ትርጉም የለውም በሚል እንጂ በስራው ላይ ተሰርቷል፣ አንክድም። ስለዚህ እነዚህ ግን ዛሬ ፖለቲከኞች ነን የሚሉት ግን ጋሻ በራ ሞላ፣ ቻቺ ታደሰ፣ አስር እጅነት ዘነበች ጎበና ምናምን የሚባሉት 10 እጅ ለኢትዮጵያ ሕዝብ ሰርተዋል። አዎ ሰርተዋል። ዛሬ ጽዳት ተብሎ የጀመረው ጋሽ አበራ ሞላ ነው። ገና ከውጭ እንደመጣ ሀገሬን በምን ልርዳ፣ ትልቅ ስራ ነው። ትልቅ እነ ቻቺ ከጎዳና ላይ የወደቁ ህጻናትን እያሰባሰቡ ምናምን ትልቅ ስራ ነው። ስንቶቻችን አቅማችን በሚፈቅደው አንዳንድ ህጻናት እንኳን ለማሳደግ ሞክረናል። ደብተር ለመግዛት ለጎረቤቶቻችን ዝም ብለን ጎረቤቶቻችን እናስብና ምስኪን ድሃዎች average ስድስት አምስት ቤተሰብ አለው አንድ ምስኪን ድሃ ኢትዮጵያ ውስጥ የዕለት ጉርስ በቀን ሶስት መብላት የማይችሉ፣ እስቲ ለእነንትና ቤት እስቲ ደብተርና እርሳስ መግዣ ዛሬ ልላክላቸው የሚል የለም የለም። ለወንድሙ እንኳን ለመላክ ተጨቅጭቆ ነው። Busy ነኝ እንደዚህ የአሜሪካ አውቃለሁ። Busy ነን እኛ እንደናንተ የደላን አይደለንም እኛ ምናምን ምናምን ብሎ ለቤተሰቡ ማይሰጠው ምክንያት የለም። ለሰልፍ ግን አንደኛ ነው። ቀን ሙሉ ይሰለፋል ሄዶ ለወንድሙ ገንዘብ ለመላክ busy ነው። ለሰልፍ ግን ይወጣል። እንዲህ አይነት ህብረተሰብ ነው ያለው። እንዲህ አይነት ህብረተሰብ ነው ያለው። እውነቴን ነው የምላችሁ። ስለዚህ አትሸወዱ፣ በእነሱ አትታለሉ። በተአምር በተአምር እነዚህ ሰዎች especially ይሄ 360 የሚባል ሀብታሙ፣ ኤርሚያስ፣ እነዚህ ሰዎች በሰው ጫንቃ ላይ የሚኖሩ ናቸው። የራሳቸው income የሌላቸው ናቸው። ብሩክ ይባስ ብቻ ነው ማቀው እኔ ሆቴል ሲሰራ ማቀው። አዎ፣ ሌሎቹን እኔ አላቅም። ዲሲ፣ ቨርጂኒያ፣ ሜሪላንድ እዛ አንድ ላይ ያለ ስብስብ በቃ የራሳቸው እንትን የክትፎ ዋጋ ብትጠይቁት ኤርሚያስን ክትፎ ስንት ነው እሱ ቨርጂኒያ ብትሉት አያውቅም። ከፍሎ አያውቅማ። በሰው ነው የሚከፈልለት። አያውቁም። የምግብ ዋጋ እንኳን የሚያውቁ ልጆች አይደሉም። ለምን? በሰው ነው ኑሯቸው፣ ሰውን ለማስደሰት። እውነቴን ነው የምላችሁ። ስለዚህ እነሱ ከራሳቸው ኑሮ ጋር beneficiary ለመሆን ጥቅማቸውን፣ bill ኣቸውን፣ የቤት ኪራያቸውን የሚከፍሉበትን እንጂ በታምር። ዛሬ ግን ትላንትና ኢሳትን አዳምጣችሁ ከሆነ አንድ ፋሲል የተናገረው ነገር ልቤ ነው የገባው። እውነቴን ነው የምላችሁ። ይሄ መንግስት ትልቁ ላመሰግነው የምፈልገው አለ በዚህ በወጣቶች ላይ በአሁን ሰዓት ኢትዮጵያ ውስጥ እየተሰራ ያለው ስራ፣ እድሜያቸው ከ15 ዓመት በታች ምናምን ያሉትን ወጣቶች ከዘረኝነት አይምሯቸውን ነፃ ለማድረግ፣ ይሄ 27 ዓመት የተዘራ ዘር ከጭንቅላታቸው አጥቦ አውጥቶ እነዚህ ያልተመረዙትን ትናንሾቹን በዛ መልኩ ለማሳደግና ኢትዮጵያ ከ10 ከ15 ዓመት በኋላ እድሜያቸው 20 30 ሲሆን ምን አይነት ወጣቶች ለአገር አሳቢ አንድነትንና ፍቅርን የሚፈልጉ ምን አይነት ወጣቶች ሊሆኑ እንደምችል ሳስብ አለ በዚህ መንግስት ስራ በጣም ልቤ ይኮራል አለ። በቃ ይነካል አለ። አዎ፣ ሳስበው ዝም ብዬ ትክክል ነው። ትልቅ ነገር ነው እየሰሩ ያሉት፣ ትልቅ ነገር። አዎ፣ እውነቴን ነው የምላችሁ። እነዚህ ልጆች ይህን ኢሳት አፍርሰው ከወጡ በኋላ ብዙ አጋዥ የላቸውም፣ ብዙ view የላቸውም። ከኢንተርኔት ከእንትን እንኳን ብዙ ከ YouTube እንኳን ብዙ ያገኙ ነበረ በፊት። አሁን ግን view ም ቀንሶባቸዋል። ግን ገና ለገና view ለማግኘት፣ ገና ለገና ገንዘብ ለማግኘት፣ ገና ለገና የህዝብን ስሜት እየተከተሉ ኡኡ ቢሉ ብዙ ደጋፊዎች እንደሚኖራቸው እናውቃለን። ብዙ ተመልካች እንደሚኖራቸው እናውቃለን። ግን still ባመኑበት እየሄዱ፣ አዎ፣ ባመኑበት ለዚች ሀገር ይጠቅማል ብለው ባሉበት ቀንና ማታ እየሰሩ እያየናቸው ነው። ይሄ አሁን አንድ side መያዝ አይደለም። አዎ መያዝ አይደለም። ለምን በትክክለኛ ለዛች ሀገር የሚጠቅመው ይሄ ነው፣ ይሄ ሰውዬ እየሄደ ያለበት መንገድ ትክክል ነው ብለው አምነዋል የአብይን አካሄድ። ስለዚህ ትክክል ባልሆነበት ቦታ ሲወቅሱም እየሰማናቸው ነው። አዎ መወቀስ አለበት ትክክል ባልሆነበት ቦታ ላይ። ግን ጓደኞቻችንን ገና ለገና አብረን ቡና የምንጠራራቸውን ሰዎች፣ በክርስትናና በልደት የምንጠራራቸውን ሰዎች ለማስደሰት ብለን ግን social life ኣችን እንዳይበላሽ፣ ጠላት እንዳያመጣብን ብለን ግን የህዝብ ስሜት እየተከተልን አስተያየት ቲቪ ላይ ወጥተን የምንሰጥ ከሆነ ግን ተሳስተናል። በጣም ተሳስተናል። አዎ ብቻዬን ቆልፌ ብቻዬን ልኑር። አሜሪካ ኑሮ ድሮም የብቻ ነው። ዲሲ እና ምናምን ካልሆነ በስተቀር የትም ቦታ የብቻ ነው የምትኖረው። ኒውዮርክ እኔ ከተማ ሙሉ ብዞር አንድ አበሻ ቀኑን ሙሉ ላላይ ይችላል። አንድ አበሻ በታምር ቤተ ክርስቲያን እሁድ እሁድ የሚሄድ ሰው አበሻ ሊያገኝ ይችላል። በተረፈ ግን አትተያይም፣ ይናፍቃል። በሚሊዮን የሚቆጠር ህዝብ ግን የተለያየ እምነት ይዞ፣ የተለያየ አመለካከት ይዞ፣ ከተለያየ ዓለም ዜጋ፣ ኒውዮርክ ማለት መላ የዓለም ዜጋ የሚኖርባት ሀገር ናት። በፍቅር የኔ የኔ ሳይባልባት ህግና ደንብ አክብሮ በሰለጠነ መልኩ። ስለዚህ እነዚህ ሰዎች በጣም በጣም ጥሩ። ለምን ሚዲያ ወሳኝ ነገር ነው። ሚዲያ ወሳኝ ነው። እኛ በራሳችን ተሰባስበን ማድረግ እንኳን ባንችል በእነሱ በኩል የነሱ አቋም ተመሳሳይ ነው። ይህችን ሀገር የማትረፍ ከሆነ ብንረዳቸው ጥሩ ነው። እውነቴን ነው የምላችሁ። እነሱን መርዳት ማለት የእኛን ዓላማ አስፈጸምን ማለት ነው። እነ 360ዎችን እውነቴን ነው እነሱን መታገል ማለት ነው። ስለዚህ please ከዚህ በፊት ጥሩ አመለካከት የሌለ ያለባችሁ በኢሳት ላይ ያን አስተሳሰብ ትታችሁ የምትችሉትን እርዷቸው። የምትችሉትን በእውነት ነው የምላችሁ፣ የምትችሉትን አድርጉ። ቀላል አይደለም። $2ም ቢሆን እነሱን እንትን ለማለት አይደለም፣ ግን በቃ ሚዲያ ወሳኝ ነገር ነው። በጣም ወሳኝ ነገር ነው። ስለዚህ ይህንን ነው እኔ ዛሬ ለእናንተ መናገር የምፈልገው። እነ ሀብታሙ እና እነ ኤርሚያስ በዚች በ YouTube እንትን እንኳን እያደረጉ ስንቱን ህዝብ እንደሚበርዙ እያያችሁ ነው። ስለዚህ እነሱ በየቀኑ የሚዘሩትን መርዝና ዘር ማምከን የምንችለው ብዙ ህዝብ ሊያየውና ብዙ ህዝብ ሊደርስበት በሚችለው ሚዲያ በኩል ነው። ስለዚህ ያን ደግሞ በተከታታይ እኔ እከታተላለሁ። እኔ ለማንም እንትን ምለው ነገር የለም። ይሄን ታውቃላችሁ። ቪዲዮን ጠቅላላ እኔ ለማንም side የሚይዘው ለከሌ ለከሌ ለዘር፣ ለሃይማኖት፣ ለድርጅት፣ ለብሔር የሚባል ነገር የለም። አዎ እኔ ማንም አያኖረኝም። ላቤን በቀን 10 6 7 ከተማዎች ክፍለ ሀገር እያቋረጥኩኝ በሳምንት 5500 miles በኪሎ ሜትር 10,000 ምናምን ኪሎ ሜትር በሳምንት ውስጥ እየነዳው ነው ምኖረው። አዎ ዛሬ ለእናንተ አሁን መግለጫ ሰጥ አንድ ከተማ ነኝ። አሁን ይሄን እንደጨረስኩ መጓዝ ጀምራለሁ። ዛሬ 700 800 miles እጓዛለሁ። ያ ማለት 1500 ኪሎ ሜትር ገና ፊት ለፊት ያለ። እሱም ያሰብኩበት ለመድረስ አይደለም፣ ቆሞ ለመተኛት። በላቤ ነው የምኖረው። ማንም አያኖረኝም። አዎ ስለዚህ ለማንም ምለው ነገር የለኝም። ለአገሬ የመሰለኝን ግን እናገራለሁ። የመሰለኝን ስል ግን ህዝብን በማይነካ፣ ብሔረሰብን በማይነካ፣ እምነቶችን በማይነካ፣ ባህል በማይነካ መልኩ መሆን አለበት ንግግራችን። አዎ በፍጹም የፈለገ አይነት እምነት ይሁን የፈለገ አይነት እንዴ እውነቱን እንናገር።
እሬቻ መጽሐፍ ቅዱስ ይላል። መጽሐፍ ቅዱስ አማልክት ጣዖት ማምለክ ነው ይላል። የተሰራ ምስል አስርቱ ትእዛዝ ላይ አለ አይደል እንዴ? የተሰራ የተቀረጸ ምስል አታምልክ ይላል። አትስገድ ይላል ለምስሎች አይደል እንዴ? መጽሐፍ ቅዱስ እውነቱን ለመናገር እኛ ግን በየቤተ ክርስቲያኑ በራፍ ላይ እንሰግዳለን። በየቤታችን በሰቀልነው ምስሎች የማርያምም ይሁን የኢየሱስ ነን የሚካኤል ነው የጊዮርጊስ ነው ብለን ባመንነው ምስል ላይ ሁሉ ተንበርክከን እንጸልያለን። እኔ አሁን እሱን እየተቃወምኩ አይደለም። እዚህ ጋር ግን እሬቻ የባዕድ አምልኮ ነው፣ ጣዖት የቱ ነው እስቲ እውነተኛ ቀርጾ እና እዚህ ውስጥ አንግባ። ግን የእናንተን ማንም አይነካም፣ ሌላውንም አክብሩት። የምስጋና ቀን ነው ብለው ካሉ ባለቤቶቹ፣ አክባሪዎቹ፣ ባለ በዓሉ እኛንን ብለው ያሉት ሰዎች የምስጋና ቀን ነው ለፈጣሪያችን የምናመሰግንበት ነው ቀን ካሉ ለፈጣሪ እኔ አሁን እውነቴን ለመናገር ኒውዮርክ ውስጥ አንድ church አለ። Okay፣ በአቅራቢያዬ ወዳለው እውነት የእግዚአብሔርን ቃል ከሆነ መስማት Assembly of God ምናምን ምናምን የተለያዩ አሉ አይደል? ዋናው እግዚአብሔርን የሚያመልክ ለእግዚአብሔር የሚገዛ የእግዚአብሔር መንፈስ ቅዱስ ያለበት ቦታ የትም ይሁን ታመልካለህ። የግድ እኮ church የለም ማለት እምነትን አቆምክ ማለት አይደለም። መስጊድ የለም ማለት መስገድህን ታቆማለህ ማለት አይደለም። ቤተ ክርስቲያንም ሆነ መስጊድ የሚፈለገው የክርስቲያን ቤተሰቦች፣ የሙስሊም ቤተሰቦች፣ ህዝቦች አንድ ላይ ተሰባስበው በጋራ ፈጣሪያቸውን የሚያመልኩበት ቦታ እንጂ ሌላ miracle የለው፣ ሌላ ታሪክ የለው። ተሰብስባችሁ ፈጣሪያችሁን የምታመልኩበት ቦታ ነው ያ። ስለዚህ ያንን እናከብራለን፣ ባህላችን ነው፣ እናከብራለን። ግን እነዛ ቦታዎች መስጊድም ይሁን ቤተክርስቲያን ግን በአገር አለመረጋጋት ጉዳይ ላይ ማንም ጽንፈኛና ማንም ተንኮለኛ ማንም ሴረኛ በገንዘብ ተከፍሎት መጥቶ ያን ሴራ ከሰራ ህዝብን አናነሳሳም። ህዝብን አነሳስተን በሰው ልጅ ለሚሰራው ቤተክርስቲያንና መስጊድ ብለን ክቡር የሰው ልጅ መገደል የለበትም፣ መታረድ የለበትም፣ መሞት የለበትም። አዎ በፍጹም። ዛሬ ቤተክርስቲያን አቃጠሉ የተባሉ በየቦታው እየታሰሩ እየተያዙ ነው። ጎንደር ውስጥም ያሉት ጅጅጋ የሚያቃጥሉ ሁሉም ታስሯል። እስካሁን ግን complain እናቀርባለን ወይ እንደ ደርግ ጊዜ ቀይ መሀረብ አይናቸውን እያሰርን እንረሽናቸው ከሆነ okay፣ እንደዛ ከሆነ የሚፈለገው ያ አይነት አመለካከት ከሆነ ያለን ማለት ነው። ወንጀለኛ ሁሉ መገደል አለበት ከተባለ እንጂ እንግዲህ እየተያዙ ነው ሁሉም ቦታ፣ ሁሉም ቦታ መንግስት እርምጃ ከመውሰድ ወደኋላ ያለበት ነገር የለም። ዛሬ እኚህን ሰውዬ ይሄን የሚያናግር ምንም ምክንያት አልነበረም። ለምን? መንግስት ከኦርቶዶክስ ኮሚቴ ጋር እየሰራ ነው። ይኸው ካሳ እየከፈለ በሐዋሳም በአዲስ አበባም ቦታ እየመለሰ ካርታ እና ስም የሌላቸውን የስም ማዛወር አድርጎ እያስረከበ ነው። ታከለ ኩማ እየሰራ ነው። አሁን ምንድን ነው መወንጀል ያመጣው ነገር እዚህ ጋር? እነሱን ዓላማው አይደለማ። ዓላማው ድሮም ይሄ ምክንያት ነው እንጂ እውነቴን ነው ምላችሁ ምክንያት እንጂ ይሄ አይደለም የተፈለገው እንጂ በቃ እግዚአብሔር ይባርካቸው እነዚህ የአዲስ አበባ ኮሚቴዎች። አዲስ አበባ ላይ እስከዛሬ ሰልፍም ያልተደረገው መንግስት ከኛ ጋር እየሰራ ነው፣ ተባብሮናል። በየቦታው ልኡካኖቻችን ስንልክ ተቀብለው እያስተናገዱን ነው። ተባባሪዎች ናቸው። ኮሚቴ መስርተን አብረን እየሰራን ካሳም ለመክፈል ተዘጋጅተው የተከፈለም አለ። ስም ማዞር እየተፈጸመ ነው። ንብረቶቻችን እየተመለሱ ነው። ስለዚህ ይህ እስከሆነ ድረስ ሰልፉ ብዙም እነ ኤርሚያስ አንገታቸውን አንቀው እንዴት ሰልፍ ይቀራል? ለምን ሰልፉ የተፈለገው የራሳቸውን አጀንዳ ለማራገብ እንጂ ለኦርቶዶክስ ታስቦ አልነበረም። ስለዚህ አሁን መንግስት ይሄንን በሰላም እየሰራ ካለ ምን አስፈለገ አሁን መንግስትን በአደባባይ ወጥቶ መውቀስ? አዎ ብዙ ሰውየው ብዙ ብለዋል። ስለ ጅጅጋ አንስተው ብዙ ብለዋል። የጅጅጋው ሰዎቹ ታሰሩ፣ ሙስሊሞች ሳይቀሩ ተባብረው ቸርቹን አሰሩ ወደ ቦታ። ዛሬ እንደገና የጅጅጋን አንስቶ ዛሬ ላይ ትላንት በዓል ላይ የጅጅጋን አንስቶ መንግስትን መኮነን ለምን አስፈለገ? ለምን አስፈለገ? እውነቱን እንነጋገር።
ለምን አስፈለገ? ህዝቡን ለማነሳሳት፣ ህዝቡን በዚህ መንግስት ላይ እንዲያምስ ለማድረግ ነው። እኚህ ቄስ እርግጠኛ ነኝ ፈልገውት ነው አልፈለጉት I don't know፣ ማወቅ አይቻልም። ግን እንደኔ ግን ግምቴ ፖለቲከኞች ተጠግተው ሀሳባቸውን አጀንዳቸውን አራምደውበታል። አዎ፣ በተለያየ ቦታ እንዲህ አይነት ተንኮለኛ ግለሰቦች አሉ። ዝምድናን ቀረቤታን ምክንያት በማድረግ እንደዚህ ታላላቅ ሰዎችን ወጥተው ይሄን አጀንዳ እንዲያራምዱ፣ እንዲህ አይነት ፖለቲካ ለህዝቡ እንዲናገሩ ይሄ ነው እየተደረገ ያለው። ስለዚህ የእምነት አባቶች ይሄን ነገር መጠንቀቅ አለባቸው። በማይሆን ነገር ውስጥ መግባት የለባቸውም። መንግስት በሃይማኖት ውስጥ መግባት የለበትም ብለው ካሉ እሳቸው በፖለቲካ ውስጥ መግባት የለባቸውም። ለምን ይገባሉ? አዎ፣ መግባት የለባቸው። እውነቴን ነው የምላችሁ። አብዲ ኢሌ በራሱ አነሳሽነት ያደራጃቸው ሰዎች ያላደረጉ፣ አብዲ ኢሌም ታስሯል። ቸርቹን አቃጠሉ የተባሉ ወደ ከ600 በላይ ሰዎችም ታስረዋል። ሙስሊም ወንድሞቻችን ሳይቀሩ ገንዘብ አዋጥተው አብዛኛውን ሙስሊሞቹ ቸርቹን ሰርተው ሰጥተዋል። ተጎብኝቷል። ከዓመት በኋላ ዛሬ የጅጅጋን የቤተ ክርስቲያን አንስቶ ዛሬ ትላንት ንግስ ላይ መንግስት ላይ ወየውልህ፣ ይሄን ነገር ማስተካከል አለብህ፣ ስም እየቀየርክ እኛን አታታልለንም። ምን አመጣው? ምን አመጣው? ስለዚህ ቀልብ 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 ያስፈልጋቸዋል። እውነቴን ነው የምላችሁ። በጣም ይህን ነገር ኦርቶዶክስ በመሆኔ ሙስሊም በመሆኔ ብለን የምንለው ነገር አይደለም። ዛሬ የሶሪያ ህዝብ የሚያመልክበት የለውም። ፈጣሪውን የሚያጎንብስበት የለውም። ጠቅላላ ቤተ ክርስቲያኑና ቅርሱ ጠቅላላ ምኑ ሐውልቱ ምኑ ፈርሶበታል። የለም ምንም ነገር፣ በቃ ቤቱ ነው የሚሰግደው ለጌታው። ስለዚህ አካሄዳችን ያለንን የሚያሳጣን ከሆነ የፈረሰውና ያልፈረሰውን አስበን ጭራሽ ከፈረሰው ያልፈረሰው ብዙዎቹ በእጃችን እስካሉ ድረስ እነዛን የሚያሳጣን አካሄድ አንሂድ ነው። አዎ፣ እነዛን የሚያሳጣን አካሄድ አንሂድ። ይሄ መንግስት በእርግጠኝነት መሀይሞችና ደንቆሮች ካልሆን በስተቀር ይሄ ሰውዬ አስተሳሰቡና ንግግሩ ከመጀመሪያም ለምኖ እግር ላይ ወድቆ ያመጣቸውን ያዋሃዳውን ኦርቶዶክስ ዛሬ ለምን መጉዳት ፈለገ? መጉዳት ከፈለገ መጀመሪያ ለምን አመጣቸው ሰውየውን? ጳጳሱን ከዲሲ ለምኖ 27 ዓመት ሙሉ በስደት የኖሩትን ጳጳስ ለምን ሊያመጣ ፈለገ? ለምን አመጣቸው? ኦርቶዶክስን መለያየት ከፈለገ ለምን ይሄን አደረገ? Already መሳሪያ ይዟል። Already ስልጣኑን ይዟል። እሱ ብቻ በቃ እኔ ለኦሮሞ ነው የታገልኩት እስከ ዛሬ፣ የኦሮሞን ነጻነት ለማምጣት ነው፣ ቦታውን ይዣለሁ። በቃ እንዴ መለስ ለትግራይ ነው የታገልኩት ብሎ ሲል ማን ምን አረገ? ምን አረገ? ልንደሰትበት እኮ ነው የሚገባው። በፊትም ብያቸዋለሁ። ልንደሰትበት ሲገባን እንዴት ነው ምንኮንነው ነው? እኔ እኮ የገረመኝ ይሄ ነው። የሰው ልጅ ይሄ ነው። በጓደኞቻችሁም ተመልከቱ። ታጋሾች ከሆናችሁ፣ ችላችሁ የምታልፉ ከሆነ፣ በደልን ሲያሟችሁ እየሰማችሁም ግድ የለም ጓደኝነቱ ይሻለኛል ብላችሁ ችላችሁም እያለፋችሁ እንደ መሀይም ነው የሚቆጥሯችሁ። ጭራሽ እንደ በቃ ብልጠት ሊጠቀሙባችሁ ዛሬ 10 ብር ወስደው ዝም ካላችሁ ነገ ላይ 50 ብር ይወስዳሉ። ምንም አይመስላቸውም። በቃ መብታቸው አድርገው ይቆጥሩታል። ጭራሽ 5 ብር ወስዶ ግን አንገቷን አንቃ 5 ብሬን መልሽ የወሰድሽውን ብላ የምታንቀውን ግን ነገ 10 ብር ደፍራም አትጠይቅም፣ ልታስቀርም አትሞክርም። ዝቅ ስትሉ ሊጫኗችሁ ይፈልጋሉ። የበለጠ የበለጠ ብልጥ ሊሆኑባችሁ ይፈልጋሉ። የበለጠ ሊጠቀሙባችሁ ይፈልጋሉ፣ ከጓደኞቻችሁም ጭምር። አዎ። ስለዚህ ይሄ ሰውዬ ይሄ ነው እየተደረገ ያለው። ታጋሽነቱ፣ እርምጃ እንትን አለማለቱ፣ ዝምተኛነቱ፣ ይሄ ለፍቅር ለፍቅር ብሎ በትዕግስት ማየቱ አስደፈረው እንጂ በመጀመሪያ ቀን ምን ችግር አለ? ዲሞክራሲ ምናምን መጀመሪያ ራስን ማስጠበቅ ነው ይላል። መጀመሪያ ዝንጀሮ መጀመሪያ ለቂጤ አለቻል። መቀመጫዬን መጀመሪያ መቀመጫዬን፣ አዎ መጀመሪያ መቀመጫዬን ብሎ ሰፈር ውስጥ ሁለት ጎረምሳ ባጠፋው እናቱን 150ውን እያሰረ ገርፎ ይል በቃ ፒያሳ ያለውም አይናገርም ምንም። 4 ኪሎ ያለውም ጸጥ ይላል፣ 6 ኪሎ ያለውም ጸጥ ይላል። ዛሬ ግን እዚህ ጋር ሲደነፋ ዝም ብሎ ስለሚያየው እዛም ይተብታል፣ እዛም ይተብታል፣ እዛም ይተብታል። ይሄ ነው እየተፈጠረ ያለው። አዎ፣ ግን ታጋሽ ሰው፣ ዝምተኛ ሰው የተነሳበት ቀን ይህን ሰውዬ ገፍታችሁ ገፍታችሁ dictator አታድርጉት። ገፍታችሁ ገፍታችሁ ጨካኝ አታድርጉት። ባይሆን ገፍታችሁ ገፍታችሁ ከዘረኞች ጋር እጅና ጓንት እንዲሆን እንዳታደርጉት። እኔ የምፈራው ያንን ነው አንዱ፣ እንዳታደርጉት። እውነቴን ነው የምላችሁ። ለሀገሬ ልሰራ ህዝቡን እኩል ላይ ነበረ፣ ግን ህዝቡ ሊረዳኝ አልቻለም። ስለዚህ እኔ ደግሞ ለዚች ሀገር መስራት ያለብኝን መስራት ስለምፈልግ እችን ቦታ አጥቼ ያንን የምፈልገው ማድረግ ስለማልችል ከዘረኞቹ ጋር አንድ ላይ ሆኜ ለዘረኞቹ side ይዤ ጉልበቴን ተጠቅሜ ቀጥላለሁ ቢል ምንም አታመጣም። ምንም የምታመጡት ነገር የለም። እውነቴን ነው ምላችሁ፣ ምንም የምታመጡት ነገር የለም። ህወሓት የኖርክበትን ይኸው ዛሬ ድረስ የምትጮኸው ምንድን ነው? መተከል፣ ዋልድባ፣ አፋ እንትን ራያ፣ ይሄ ምንድን ነው ስሙ የሚሉት አንድ ደግሞ እነዛ ሁሉ መሬት ጠቅላላ ሸንሽኖ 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 የኔ ነው ብሎ ሲወስድ ምን ያመጣው ነገር አለ? ምንም ያመጣው ነገር የለም። ምንም ያመጣው ነገር የለም። የኦሮሞ ምድርን ሰብስበው ወደ ሶማሌ ሲከት ምንም ያመጣው ነገር የለም። አዎ፣ ምንም ያደረጋችሁት ነገር የለም። Church ሲያቃጥል፣ ጴንጤ ሲገርፍ፣ የሰው ልጅ ዝንጀሮ ነው ሲል በደርግ ጊዜም አይተናል። ጳጳስ ሲሾም ሽሮ። ስለዚህ ይህን ሁሉ በአዲስ አበባ ላይ ሁሉ የተሰሩትን በሃይማኖት ስም ኢህአዴግ ምን እንዳደረገ እናውቃለን። ምን እንዳደረገ ከባንዲራ ጭምር ምን እንዳደረገ እናውቃለን። ስለዚህ ጉልበታችሁ እዚህ መንግስት ላይ ነው። ይሄን መንግስት ጉልበተኛ ሆና እንደዚህ አይነት ስራ እንዲሰራ ደግሞ ራሳችን abuse እያደረግን ነው። በጣም እኔ በአንድ በኩል በአብይ ማዝንበት ሁኔታ አለ። ገብቶሻል? እያንዳንዳችሁ ለምን እርምጃ መጀመሪያውኑ ይሄ ህዝብ ንቃተ ህሊናው ደካማ ነው። ይሄ ህዝብ ዲሞክራሲ አይገባውም። ይሄ ህዝብ ነፃነት አይገባውም። ስለዚህ ኃይል ያስፈልገዋል እና እርምጃ መውሰድ ነበረበት። የፖለቲካ ድርጅቶችንም መጀመሪያ ራሱን አቋቁሞ ምን ብሎ ካለ በኋላ ነበር ማስገባት የነበረበት። እንደገባ እነዛም መቀሌ ገብቷል፣ ኢህአዴግ የሚባል ነገር የለም ፈርሷል ብሎ የራሱን ፓርቲ መስርቶ በራሱ መሄድ የሚችልበት እድል ነበረ። በእርግጥ የኔ ሀሳብ ነው ይሄ፣ እዛ ጋር ማይቻልበት ነገር ሊኖር ይችላል። ግን ምንም ይሁን ምንም ግን አንድ ነገር አምናለሁ። ከኔ የተሻለ በእጥፍ በእጥፍ 10,000 ጊዜ ከኔ የተሻለ ብቃት ያለው ጭንቅላት ያለው ሰው እንደሆነ ግን አምናለሁ። ያነበበ ነው፣ በ experience በልምድ ያገናዘበ ብዙ ነገር ያየ ነው። ስለዚህ በጣም አምንበታለሁ። ከኔ የተሻለ ሰው ስለሆነ እኔ እሱን ለመንቀፍ አሁን ብቁ ሰው አይደለሁም። ለምን እንዳላደረገም ብዬ ለመናገር በፍጹም ምደፍር ሰው አይደለሁም። አይሞክረኝም፣ በተአምር አይሞክረኝም። አቅሜን አውቃለሁ፣ የት ድረስ መሄድ እንዳለብኝ፣ የት ድረስ መናገር እንዳለብኝ አውቃለሁ አቅሜን። ስለዚህ ይህንን ነው ልላችሁ የምፈልገው ዛሬ። ከዚህ በላይ ምንም ምለው ነገር የለኝም። እባካችሁ በምንችለው መልኩ positive ነገር ለመስራት ብቻ ሳይሆን positive ነገር ለማሰብ፣ መስራቱን ማሰብ በራሱ፣ positive ነገር ማሰብ በራሱ ለእኛም ለኑሯችን ለአካባቢያችንም እንደገና ጥሩ ነገር ሁሌ የሚፈነጨው ከ positive ጭንቅላት ነው። Positive ጭንቅላቶች positive ነገር ያመነጫሉ። ስለዚህ ከዛ አንጻር እንከባበር። ይህንን ነው ልል የምችለው። በጣም አመሰግናችኋለሁ። Share አድርጉልኝ። Thank you። እወዳችኋለሁ። ነገ በሌላ አጀንዳ ደግሞ እስክንገናኝ ቸር ያስመሸን።
ቸር ያውለን። መልካም።